ጤና ይስጥልን ተመልካቾቻችን፣ ከአርትስ ቲቪ እየተዘጋጀ ወደ እናንተ የሚቀርብላችሁ አብይ ጉዳይ የውይይት ፕሮግራማችን ጀምሯል። መላኩ ብርሃኑ ነኝ። አብራችሁን ቆዩ። የሀገራችን ዋና ከተማ ብቻ ሳይሆን የአህጉራችን አፍሪካ መዲና ናት የምትባለው አዲስ አበባ ለወትሮ ከምትታወቅባቸው መልካም ነገሮቿ አንዱ ለነዋሪዎቿም ይሁን ለእንግዶቿ ከወንጀል ስጋት ነፃ የሆነች ከተማ መሆኗ ነበር። ዛሬ ላይ ግን የሕዝብ ቁጥር መጨመር፣ የኢኮኖሚ ሁኔታ መለዋወጥ፣ የስራ አጥ መጠን ማደግና የወንጀል አፈጻጸም ዘዴዎች ከጊዜ ወደ ጊዜ እየተራቀቁ መምጣት፣ እነዚህ ሁሉ ተደማምረው አዲስ አበባን በጥንቃቄ የሚኖርባት ከተማ እያደረጓት ይመስላል። በተለይ ከቅርብ ጊዜ ወዲህ በርካታ የአዲስ አበባ ነዋሪዎች በከተማው ወንጀል እየተበራከተ መምጣቱ በሰላም ወጥተን በሰላም መግባታችን ላይ ጥላ አጥልቷል፣ ደህንነታችን አሳስቦናል በማለት ላይ ናቸው። በመንገድም በትራንስፖርትም ላይ በጠራራ ፀሐይ እንዘረፋለን፣ እንደበደባለን፣ ከተለያዩ ስፍራዎች ህፃናት ልጆች እየተሰረቁ ይጠፋሉ፣ ብዙ ሰዎች በወንጀለኞች ተገድለው ይገኛሉ የሚሉና ሌሎችንም አቤቱታዎች ያቀርባሉ። የሚፈጸመው ወንጀል ብዛትና ስፋት ከከተማዋ ፖሊስ መከላከል አቅም በላይ የሆነ ነው የሚሉም አልታጡም። እነዚህ ሰዎች በፖሊስ ወንጀልን የመከላከልና የመመርመር ብቃት ላይ ጥያቄም እያነሱ ነው። ወንጀል ከመፈጸሙ በፊት መከላከል አልተቻለም፣ ከተፈጸመም በኋላ አጥፊዎችን ይዞ ለፍትህ በማቅረብ በኩል ክፍተት አለ የሚል አቤቱታ በመገናኛ ብዙሃንና በማህበራዊ ትስስር መድረኮች ሲቀርብ ማድመጥና ማንበብ አዲስ ነገር አልሆነም። የከተማዋ ፖሊስ በበኩሉ አንዳንድ ክፍተቶች እንዳሉ ሆኖ ነገር ግን ከላይ የቀረቡት የህዝብ አስተያየቶች አብዛኞቹ የተጋነኑና በበቂ ማስረጃ ያልተደገፉ፣ የተወሰኑት ደግሞ ሆን ተብሎ ህዝብን ለማሸበር የተፈበረኩ መሆናቸውን ይናገራል። በተለይም ህብረተሰቡ የደህንነት ስጋት እንዲገባውና በፖሊስ ላይ እምነት አጥቶ ወደ ሌላ ህገወጥ ተግባር እንዲሰማራ ሐሰተኛ መረጃዎች ይናፈሳሉ በማለትም የማህበራዊ ሚዲያ ዘገባዎችን በብርቱ ይወቅሳል። በእርግጥ ብዙዎች የከተማዋ ነዋሪዎች እንደሚሉት አዲስ አበባ ወጥቶ መግባት ስጋት የሆነባት ከተማ ሆናለች። ፖሊስ እንደሚለውስ ከተማዋ ከቁጥጥር ውጭ የሆነ የወንጀልና ወንጀለኞች እንቅስቃሴ የሌለባት፣ የወንጀል መከላከልና ምርመራ ስራም በአስተማማኝ ሁኔታ የሚካሄድባት ከተማ ናት። ወንጀልና አዲስ አበባ ለዛሬ የመወያያ ርዕሰ ጉዳያችን ይሆናል። ተወያዮቻችን ረዳት ኮሚሽነር ተከታይ ያዜ የአዲስ አበባ ፖሊስ ኮሚሽን የወንጀልና ትራፊክ አደጋ መከላከል ኦፕሬሽን ዳይሬክተር፣ ኮማንደር ግርማ ተሰማ የአዲስ አበባ ፖሊስ ኮሚሽን የሙስና ገቢዎችና ሸማቾች ምርመራ ዳይሬክተር ናቸው። ውይይታችን ይቀጥላል። እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። እሺ፣ እንግዲህ ውይይታችን ይቀጥላል። ቅድም በመግቢያ ያነሳሁትን ሀሳብ ሰምታችኋል። በቅድሚያ ግን በጣም ከተጣበበ ጊዜያችሁ፣ በተለይ ያውቃለሁ አሁን ከፍተኛ ስራ የሚበዛበት ጊዜ ነው ለእናንተ። ከዛ ላይ ጊዜያችሁን ቆጥባችሁ ከስራ ሰዓታችሁ ውጭ ያላችሁን የእረፍት ሰዓት ተጠቅማችሁ ነው እዚህ ስቱዲዮ የተገኛችሁት። ለዚህ ትልቅ ምስጋና አለኝ። በአርትስ ቲቪ ተመልካቾች ስም ላመሰግናችሁ እወዳለሁ ሁለታችሁንም። እስኪ ከመጨረሻው ጥያቄ ልነሳ። ረዳት ኮሚሽነር ተከታይ እርስዎ ጋር ነው መጣው። አዲስ አበባ በእርግጥስ ሰላምና ደህንነት የሰፈነባት ከተማ ናት?
አመሰግናለሁ። እንደተባለው በተነሱ ጥያቄዎች ላይ የተወሰነ ማብራሪያ ለመስጠት ነው። እኛ የመጣነው በእረፍት ጊዜያችን አይደለም። አሁንም የስራ ሰዓታችን ነው። የሚቀጥሉት ሰዓታቶችም የስራ ሰዓታቶቻችን ናቸው።
ፖሊስ 24 ሰዓት ስራ ላይ ነው የሚለውን እንያዝ።
24 ሰዓት አገልግሎት ይሰጣል። 24 ሰዓት እንሰራለን።
እሺ፣
እንደተባለው ከህብረተሰቡ የሚነሱ ጥያቄዎች የሉም የሚል ሀሳብ የለኝም። ወንጀሎችም 100% የሉም ማለትም አልችልም። የሚፈጸሙ ወንጀሎች አልፈው አልፈው አሉ፣ ትክክል ነው። ህብረተሰቡም አንዳንድ የሚያነሳቸው ጥያቄዎች ትክክል ነው። ነገር ግን አንተ በመግቢያ ላይ እንዳነሳኸው የወንጀል አፈጻጸም ያለው ሁኔታና ለምንድን ነው እንደዚህ እየተባለ ያለው ስጋት ህብረተሰቡ እየተሰማው ያለው የሚለውን ነገር ትንሽ አብራርቶ ማየት ያስፈልጋል። እንደ አዲስ አበባ ፖሊስ እንደ ተቋም ሲታይ እኛ የምናገረው ከዚህ በፊት ከምንሰራቸው ስራዎች መነሻና አሁን ተጨባጭ ካለን data በመነሳት ነው። አስፈላጊ ከሆነ ከ2010፣ 2011፣ 2012 እያልን data ዎችን ወደኋላ እያወዳደርን ማቅረብ እንችላለን። ወንጀል ቅድም እንዳልኩት አልፈው አልፈው ይፈጸማሉ፣ ትክክል ነው። እንደውም አንዳንዶቹ ወንጀሎች ከተለመደው ወጣ ያሉ በቁጥራቸው አነስተኛ ቢሆንም እንኳ ተደራጅተው አስበውበት ሆን ብለው የሚፈጸሙ ወንጀሎች ስለሆኑ ህብረተሰቡ ስጋት ውስጥ ሊጥሉት ይችላሉ፣ ትክክል ነው። ግን ደግሞ በቁጥር በሚታይበት ጊዜ ይሄ ወንጀል ህብረተሰቡ ጋር የሚያነሳውና አንዳንድ ግለሰቦች የሚያነሱት ወንጀል ከተማችን ይሄን ያክል ያጨናነቀ ነው በሚለው መንገድ ሲታይ መጠኑ ትክክል አይደለም። በዚህ መንገድ የሚታይ አይደለም። እንደ ፖሊስ ተቋም ስንገመግም እኛ የምናየው ነገር እንደውም ሁልጊዜ ከምንሰራው በላይ፣ በተለይ ደግሞ ከለውጡ በኋላ፣ በተለይ ደግሞ ለውጡ ከመጣበት ከ2010 2011 ዋናው ተግባራችን በነበረበት ጊዜ ከሀገር ውስጥ የሚመለሱ የተለያዩ ፖለቲካ ፓርቲዎች፣ ታዋቂ ሰዎች አገራቸው መኖር አቅቷቸው ወደ ውጭ ሀገር ሂደው የነበሩ እንደ group ም እንደ ግለሰብም እየመጣ ስለነበር፣ በተመሳሳይ ደግሞ በጎዳና ላይ የሚካሄዱ event ኦች ስለነበሩ ያን በምናስተናግድበት ጊዜ ወንጀል በዚያን ጊዜ ከፍተኛ ቁጥር እንዳውም ነበረበት። ከዛ የ2010 11፣ 2012 2013 ስናወዳድር ግን በከፍተኛ ደረጃ ቁጥሩ የቀነሰ መሆኑ ነው።
የዛሬ ዓመት አካባቢ መሆኑ ነው፣ 2011 አካባቢ።
እንደውም በተለይ ለህብረተሰቡ ስጋት ናቸው የተባሉት በጦር መሳሪያ በመደራጀት ይፈጸሙ የነበሩ ወንጀሎች በከፍተኛ ሁኔታ የቀነሰበት፣ ከዛም በላይ የኮሮና በሽታ የኮሮና ኮቪድ-19 በሽታ በነበረበት ጊዜም ፖሊስ ዋና ተግባሩ ስራውን ሳያግደው በሽታውንም ህብረተሰባችን እንዳይያዝ፣ በሌላ መንገድ ደግሞ ወንጀል እንዳይፈጸምበት አዳዲስ የወንጀል አፈጻጸም ባህሪ ሆኖ መጥቶ ስለነበር፣ ሐኪሞች ሆነው በየቤቱ ያንኳኩ ስለነበር፣ በሽተኛ አለ የለም የሚል ነገር ታመሃል አልታመምክም እያሉ የሐኪሞች ልብስና material በመያዝ እያታለሉ ይፈጸም ስለነበር ቤት ከቤት እያንኳኳን የወንጀል መከላከል ተግባራችን በመፈጸማችን፣ ህብረተሰቡን በማደራጀታችን የወንጀል ሁኔታ በሚታይበት ጊዜ በተጻራሪ በቁጥር በጣም ከፍተኛ በሆነ የቀነሰበት ሁኔታ ነው የነበረው። ይህ አሁንም እንኳ 2013ን በምናይበት ጊዜ እስከ 8 ወር በየ3 ወር የ6 ወር እያልን እንገመግማለን። እስከ አሁን 8 ወር ድረስ ያለበት ሁኔታ በሚታይበት ጊዜ የወንጀል ሁኔታ እንደውም ወደ 1000 አካባቢ ላይ በከፍተኛ ሁኔታ በቁጥር የቀነሰ መሆኑ ነው። ስለዚህ በህብረተሰቡ አካባቢ ላይ እየተነሳ ያለው ነገር ቅድም እንዳልኩት ለየት ያሉ ወንጀሎች በመፈጸማቸውና በሌላ መንገድም ደግሞ የሚታዩ ስጋቶች አሉ። እውነት ነው። በአገር አቀፍ ደረጃ እዚህም እዚያም የሚታዩ የጸጥታ መደፍረስ አለ። ለምሳሌ የቅርብ ቀን ማንሳት እንችላለን። ወደ ሰሜን ሸዋ አካባቢ የነበረው፣ ወሎ ከሚሴ አካባቢ የነበረው፣ በቅርብ ጊዜ ወደ ወለጋ አካባቢ የተፈጸመው ይሄ ስጋት አንድ ቀን አዲስ አበባ እንዳይመጣ ብሎ ህብረተሰቡ የሚሰጋው ስጋት ስላለ ትንሹንም ትልቁንም እንደ ስጋት ያያል። አንዱ ምክንያት ይሄ ነው። ሁለተኛው ምክንያት ከጁንታው ጋር ተያይዞ በተለያየ mass media በድረ ገጾች የሚለቀቁ ለህብረተሰባችን ስጋት የሚሆኑ ችግሮች ስላሉ አንድ ወቅት አንድ ችግር ሊፈጥሩ ይችላሉ የሚል ስጋት ስላለው ህብረተሰቡ ይህን ጭምር አይቶ በአንድ ወቅት አንድ ችግር እንዳይፈጠርበት ስጋት አለው። በተመሳሳይ በሶስተኛ ደረጃ ላይ ግምት ውስጥ አስገብቶ የሚናገረው ከፊታችን ምርጫ አለን። ምርጫውን አንዳንድ ኃይሎች ህብረተሰቡ ወጥቶ በሰላም እንዳይመርጥ፣ እንዳይመዘገብ፣ ዲሞክራሲያዊ መብቱን እንዳይጠቀም፣ ያስተዳድረኛል የሚለውን መንግስት ፍቃድ ሰጥቶ እንዳይመርጥ ካሁኑ ሆን ተብሎ ታስቦበት የሚደረጉ ስጋቶች ናቸው። ስለዚህ በእነዚህ ምክንያቶች እየተፈጠሩ ያሉ ነገር ካልሆነ በቀር ወንጀል ከተለመደው እንዳውም እስካሁን ካሳለፍነው ጊዜ ጨምሮም አይደለም፣ በቁጥር ቅድም እንዳልኩት በከፍተኛ ሁኔታ የቀነሰ መሆኑን ነው እኛ ጋር እያሳያለውና ህብረተሰባችን ይሄን ግምት ውስጥ ማስገባት አለበት። ከዛም በላይ በኋላ ላይ እናነሳዋለን እንጂ በስጋት የሚኖር ማህበረሰብ በጣም ከባድ ነው። የተረጋጋ እንዳይሆን፣ ወደ የመልካም ሁኔታውን እንዳያስብ፣ በየቀኑ ያለውን ያሰበውን ሊያደርግ የፈለገውን ነገር እንዳያስብ እንዳያዳምጥ የሚያደርግ ነገር ስለሆነ ህብረተሰባችን ይሄንን እንዲረዳው እንዲገነዘበው ለማለት ነው።
አዎ፣ እንደው ኮሚሽነር፣ ብዙ ህብረተሰብ የተለያዩ መገናኛ ብዙኃን ላይ ውይይት ሲጋበዝ ወይም ደግሞ በማህበራዊ ሚዲያዎች ላይ አስተያየቱን ሲሰጥ አየሁት፣ ደረሰብኝ፣ በማውቀው ሰው ላይ ደረሰ የሚሉ ማስረጃዎችን እያጣቀሰ ነው በከተማው ወንጀል እየተበራከተ መምጣቱን የሚናገረው። ለምሳሌ በታክሲዎች የተፈጸሙ ወንጀሎች፣ ታክሲዎች ውስጥ የሿሿ የምንለው ወይም ደግሞ መንገድ ላይ የተበራከቱ ቅሚያዎችን፣ ያለበለዛ የከሌ ልጅ ጠፍታለች፣ ተሰረቀች የሚባሉ ወሬዎችን እነዚህን ሲያጠራቅም በጊዜ ሂደት ውስጥ የከተማው የወንጀል መከላከል ብቃት ላይ ጥያቄ እያነሳ የስጋት መጠኑን ይገልጻል። እነዚህ ነገሮች አየሩ ላይ አሉ፣ መረጃዎቹ እናንተ ጋር በትክክል በማስረጃ መልክ በክስ መልክ ወርደዋል የሚለው ነገር ጥያቄ ሆኖ እያለ እሱን ይመልሱልኛል። ግን እንደው ጠቅልል አድርገን ስንመለከተው የአዲስ አበባ ቆዳ ስፋት፣ የከተማዋ ነዋሪ ቁጥር በየጊዜው ከውጭ እየፈለሰ ከተማ ውስጥ የሚገባው ነዋሪ ቁጥር መብዛት፣ የስራ አጥ ቁጥር በከተማ ውስጥ እየተበራከተ መምጣት፣ የኢኮኖሚ ሁኔታውንም እንደው ሄድ መጣ የሚል የኑሮ ውድነትን ስንመለከተው በራሳቸው ሳይንሳዊ በሆነ መንገድ ቢጠኑ ለወንጀል መበራከት መንስኤ ሊሆኑ የሚችሉ ነገር መሆናቸው አሌ የሚባል ነገር አይደለም። ከዛ አንጻር ስንመለከተው እንደው ፖሊስ ካለው አቅም ጋር ካለው የሰው ኃይል ጋር ሲዳመር እውነት ለቁጥጥር ከፖሊስ አቅም በላይ አልሆነም? የአዲስ አበባ ጉዳይ ኮሚሽነር።
ያልካቸው ነገሮች እውነት ነው። የአዲስ አበባን ባህሪ ስናነሳ አዲስ አበባ ትናንት በነበረበት አይደለም ያለችው። መንግስት እንኳ የኮንዶሚኒየም እና የ40/60 መንደሮችን በጣም እጅግ ሰፊ በሆነ መንገድ መስርቷል። ህብረተሰቡም ከከተማ ወደ አዳዲስ መንደር ማስፋፋት በማህበር እየተደራጀ ቤቶች ተሰርተዋል። እውነት ነው። ከገጠር ወደ ከተማ ሰፊ የሆነ ፍልሰት አለ። እውነት ነው፣ ትክክል ነው። ዋናው ምክንያት እንዳልከው ስራ ፍለጋ ነው። ይሄ በሌሎችም አገሮች ያለ ባህል ኢትዮጵያ ውስጥም አለ። ከተለያየ ቦታ ወደ ዋና ከተማቸው ወደ ፌዴራል ዋና ከተማ ወደ አዲስ አበባ ይመጣሉ፣ ስራ ይፈልጋሉ። ስራ አለማግኘታቸው ደግሞ ወደ ወንጀል ባህሪ አይሳተፉም የሚል ሀሳብ የለንም። በዚህ ድርጊትም የተገኙ፣ የተያዙ፣ የተከሰሱ እና በጉዳያቸው በፍርድ ቤት ላይ እየታዩ ያሉ ወጣቶች የሉም የሚል ሀሳብ የለንም። በተመሳሳይ ላይም ጎዳና ላይ የሚኖሩ ወጣቶች እጅግ ቁጥሩ ከፍተኛ በሆነ መንገድ የሚታዩ ወጣቶች አሉ። እሱም ትክክል ነው። የኢኮኖሚያችንም እያደገ ካልሄደ፣ ዜጎች ስራ ማግኘት ካልቻሉ፣ ከሀገራቸው ሀብት እኩል መካፈልና መጠቀም ካልቻሉ ሂዶ ሂዶ የወንጀል ተሳታፊ መሆናቸው ወይም የወንጀል ድርጊት ማሰባቸው አይቀርም የሚባለው ነገርም ትክክል ነው። ይሄ የሚታመንበት ሁኔታ ነው። ነገር ግን እኛ የምናነሳው አሁን መሬት ላይ ያለው ነገር አዲስ አበባ ላይ ምንድን ነው የሚለውን ነገር ነው የምናነሳው። የፖሊስ ቁጥር ካለው ሁኔታ ጋር በሚታይበት ጊዜ አያንስም ልንል አንችልም። ሊያንስ ይችላል ቁጥራችን። ነገር ግን ደግሞ አንድ ፖሊስ ለስንት ህዝብ ሆኖ ነው የሚያንሰው የሚለው ነገር ሌላ አጠያቂ ነገር ሆኖ፣ ሁለተኛው ነገር ደግሞ የፖሊስ ቁጥር ቢሰፋ ቢጨምር በህብረተሰቡ ልክ ቢሆን ወንጀልን መከላከል ይቻላል ወይ የሚል ነገር ደግሞ ሌላ አስተሳሰብ ነው። ስለዚህ እንደ አዲስ አበባ ፖሊስ እንደኛ የምንከተለው ነገር ምንድን ነው? ህብረተሰባችን ያሳተፈ የወንጀል መከላከል ተግባር መፈጸም ነው። አሁን እያደረግንበት ያለው ነገር ይሄ ነው።
ስለዚህ ጉዳዩ የፖሊስ ቁጥር መብዛትና ማነስ አይደለም።
ማነስ አይደለም።
እሺ፣
ዋናው ምክንያት ህብረተሰባችን ያሳተፈ የወንጀል መከላከል ተግባር መፈጸም ነው። በአዲስ አበባ ላይ አሁን 833 የማህበረሰብ ፖሊስ አገልግሎት ቀጠናዎች አሉ።
Community policing የሚባሉት
Community policing አሉ። ከ7,000 በላይ የብሎክ አደረጃጀቶች አሉ። ፖሊስ በእነዚህ በ833ቱ ላይ ፖሊስ ተመድቧል። በሁሉም ወረዳዎች ላይ የማህበረሰብ ፖሊስ አገልግሎት ኃላፊ ፖሊስ አለ። በሁሉም ክፍለ ከተማዎች ላይ የማህበረሰብ ፖሊስ አገልግሎት ኃላፊ አለ። በሁሉም 833 ቀጠናዎች የማህበረሰብ ፖሊስ አገልግሎት በድምሩ ከ1075 በላይ ፖሊሶች የማህበረሰብ ፖሊስ አገልግሎትን ስራ የሚሰሩ ፖሊሶች አሉ።
የፖሊስ አባላት የሆኑ
የፖሊስ አባላት የሆኑ ዩኒፎርም የለበሱ ይህን ብቻ የሚሰሩ ፖሊሶች አሉ። እነዚህም ፖሊሶች ከዋናው የወንጀል መከላከል ተግባራችን አንዱ ህብረተሰብን የማደራጀት፣ ህብረተሰብን የማንቃት፣ እንደውም አዳዲስ ነገሮች በሚመጡበት ጊዜ በአንድ ወቅት አንድ ክስተት ከተፈጠረ ሁሉም የህብረተሰብ ክፍል እንዲያውቀው፣ እንዲረዳው፣ አስቀድሞ የመከላከል ተግባር እንዲፈጽም እነዚህ ስራዎች ይሰራሉ። አሁን እስካለንበት በዚህ ዓመት እንኳ ከ688 ሺህ በላይ ህብረተሰብ አወያይተናል። የኮቪድ-19 ህግ ሳንጥስ፣ የመከላከል ስራውን ሳንተው፣ ነገር ግን ደግሞ መልእክታችን በተገቢ የሚደርስበት የጤና ሚኒስቴር ባስቀመጠው ስታንዳርድ መሰረት ሰዎችን እያገኘን ይህን ያክል ህብረተሰብ አወያይተናል። ከ174 ሺህ በላይ መልእክት ያላቸው ጽሁፎች በእያንዳንዱ ቤት በትነናል። ብሮሸሮች በእያንዳንዱ ቤት አስገብተናል ማለት ነው። ከ1 ሚሊዮን በላይ ህብረተሰብ የወንጀል መከላከል ተግባር ጋር ከኛ ጋር ወጥቶ አብሮ ጠብቋል። ከ3200 በላይ ወንጀሎችን ህብረተሰቡ አክሽፈዋል፣ ይዞ ለፖሊስ ሰጥቷል። ስለዚህ እኛ ለቀጣይም የወንጀል መከላከል ተግባራችን የምናስቀጥለው ህብረተሰቡን ያሳተፈ የወንጀል መከላከል ተግባር መፈጸም ነው። ህብረተሰባችን ወንጀል ጠል እንዲሆን ሪፖርት ከማድረግ ያለፈ፣ ከመደወል ያለፈ በተግባር የሚሳተፍበት፣ ሁለት ሰዎች ቢጣሉ የሚገላግልበት፣ አንደኛው ወንጀል ቢሰራ እሱ ነው ወንጀል የሰራው ብሎ ምስክርነት ቃል የሚሰጥ፣ ፖሊስ ጣቢያ መጥቶ ምስክርነት ቃል የሚሰጥ፣ ፍርድ ቤት ሄዶ ደግሞ የሚያረጋግጥ ኃይል እንዲሆን ህብረተሰባችን በዛ ልክ ማንቃት ያስፈልገናል። ስለዚህ የኛ የመከላከል ዘዴያችን ህብረተሰባችን ያሳተፈ፣ የህብረተሰባችን ወንጀል ጠል በማድረግ ንቃተ ህሊናውን በማሳደግ የምናደርገው የወንጀል መከላከል ተግባር እንጂ ብዙ መሳሪያ ብናስታጥቅ፣ ብዙ ቴክኖሎጂ በየአካባቢው ብንተክል፣ ብዙ ፖሊስ ብንቀጥር ወንጀል መከላከል አይቻልም።
እንደው ኮማንደር፣ የህብረተሰቡ ወንጀል ጠልነትና ለፖሊስ ስራዎች ድጋፍ ማድረግ እንዲሁም በወንጀል መከላከል ተግባር ላይ እጁን አስገብቶ መሳተፍ ላይ ጣርን ያላችሁት ነገር ምን ያክል ስኬታማ ሆኖ ውጤት አገኛችሁ የሚለውን ነገር ወደ በኋላ ላይ እንዲያብራሩልኝ ቢይዙልኝ ደስ ይለኛል። ምክንያቱም እሱም ላይ ጥያቄ ስላለኝ፣ በተለይ አሁን የማህበረሰብና ፖሊስ ቅንጅት ወይም community policing የምንለው በምን ያክል መጠን ከተጀመረ ረጅም ጊዜ እንደሆነ አውቃለሁኝ። ውጤታማነቱ ሲመዘን ግን አሁን በሚፈለገው መጠን ውጤት አስገኝቷል የሚለው ከፖሊስም ድክመት ከህብረተሰብም ድክመት አንጻር እቅዱ ተሳክቷል የሚለውንም ነገር በኋላ ያዩልኛል። እስኪ ኮማንደር ግርማ እርሶ ጋር ልምጣ። ያው እርሶ በሙያው ረጅም ጊዜ በምርመራ ስራ ላይ ነው ያሳለፉት እና ከነፍስ መግደል ወንጀል ምርመራ ጀምሮ ሁሉንም የምርመራ ዘርፎች አነካክተዋል በማውቀው መጠን። ከዛ አንጻር አሁንም ያሉበት ኃላፊነት ከዚሁ ከምርመራ ጋር የተያያዘ ነው። ነገር ግን በዋናነት የፖሊስ ድርሻ ወንጀልን መከላከል ስለሆነ ቀዳሚ ዓላማው እሱም ውስጥ ተሳትፎ እንዳሎት ስለማቅ በዚህ ጉዳይ ላይ አንዳንድ ነገር እንድናወራ እፈልጋለሁ። ከባድ ዘረፋዎች በከተማ ውስጥ የሉም ወይ? ከተማዋ በተለይ ሁሌም ፖለቲካዊ መልክ ለማስያዝ የሚፈጸም ወንጀልም እየተበራከተ ነውና ከዛ አንጻር እንደው የተፈጸመውን ወንጀል ከመመርመርም እነዚህ ወንጀሎች እንዳይፈጸሙ ከመከላከልም አንጻር በተቋሙ እየተሰራ ያለው ነገር ምንድን ነው ቢለውን እንደ ተቋም እናውራው።
Okay፣ አመሰግናለሁ። የአዲስ አበባ የጸጥታ ሁኔታ እንግዲህ አሁን የህብረተሰቡ ስጋት የለም ብሎ ድምዳሜ ሰጥቶ መነሳት አይቻልም። የጸጥታ ስጋት ይኖራል። ይሄ የጸጥታ ስጋት ግን የመጣው ከምንድን ነው የሚለውን ነገር አንስተን ብንወያይ ተገቢ ነው የሚመስለኝ። ከዛ ምን አይነት ወንጀሎች ናቸው እየተፈጸሙ ያሉት አዲስ አበባ ውስጥ፣ ምን አይነት ወንጀሎች ናቸው በህብረተሰቡ የዕለት ተዕለት እንቅስቃሴ ላይ ተጽዕኖ የሚፈጥሩ የሚሉ ወንጀሎችን data ውን ጭምር እያየን መነጋገር እንችላለን። እና አጠቃላይ ከስጋቱ ስንነሳ ስጋቱ አለ። በአጠቃላይ ለአዲስ አበባ የወንጀል ስጋት ከፍተኛውን ሚና እየተጫወተው ያለው ግን social media ነው። ህብረተሰቡ ደግሞ የዚህ የማህበራዊ ሚዲያ ሰለባ ሆኗል። ስለዚህ እያንዳንዱ በ social media የሚለቀቁ መረጃዎች ህብረተሰቡን ስጋት ውስጥ በከፍተኛ ደረጃ ስጋት ውስጥ እንዲገቡ አድርጓቸዋል የሚለውን ነገር ወስደን እንደ አዲስ አበባ ያለው የጸጥታ ወይም ደግሞ የወንጀል ሁኔታ ከፖሊስ አቅም በላይ ነው ወይ የሚለውንም ደግሞ ማንሳት እንችላለን። እና አጠቃላይ እስካሁን በመጣንበት ሂደት አዲስ አበባ ውስጥ አነጋጋሪ ሆኖ ህብረተሰቡን ስጋት ውስጥ የሚከት ወንጀል ተፈጽሞ ከፖሊስ አቅም በላይ ሆኖ ሳይያዝ የቀረ፣ ለህግ ሳይቀርብ የቀረ ወንጀል የለንም ብለን ደፍረን መናገር እንችላለን። በኋላ በእያንዳንዱ detail ስለምንመጣበት ማለት ነው።
ተፈጽሞ ፖሊስ ያልደረሰበት ለሕግ ያላቀረበው ወንጀል የለም።
ያልደረሰበት ይሄ አነጋጋሪ የሚባሉ ወንጀሎች በተለይ ጦር መሳሪያ ዘረፋ፣ መኪና ስርቆት እና በዋና ዋና ወንጀሎች፣ በዋና ዋና ወንጀል በዋና ዋና ወንጀል አይ ይሄ እኔ እያነሳው ያለሁት ህብረተሰቡን ስጋት ላይ የሚጥሉ ዋና ዋና ወንጀሎች እንደ ጦር መሳሪያ ዘረፋ፣ እንደ መኪና ስርቆትና ግድያን የቀላቀሉ ዘረፋዎች አሉ።
በዋና ዋና ወንጀሎች ነው የምናወራው ኮማንደር። እሺ፣ እንጂ የአብዛኛው ህብረተሰብ ወንጀል ሲፈጸምበት ሄዶ አመልክቶ ውጤት አላገኘሁም ይላል።
እነዚህ ናቸው በከፍተኛ ሁኔታ ህብረተሰቡን ስጋት ውስጥ ሊከቱ የሚችሉት። እነዚህ ላይ ፖሊስ ምን ሰራ የሚለውን ነገር ባጭሩ በኋላ እያንዳንዱን አንስተን መነጋገር እንችላለን። ይሄን ማነሳበት የራሱ ምክንያት አለው። አሁን አዲስ አበባ ውስጥ ከአሁን በፊት ያልተለመዱ የግድያ ወንጀሎች እየተፈጸሙ ነው። ከቴክኖሎጂ ጋር አብረው የመጡ፣ ለምሳሌ ራይድን ብናነሳ አገልጋዩና ተገልጋዩ የሚገናኙት በቴክኖሎጂ ነው። ግንኙነታቸው በቴክኖሎጂ ከሆነ ደግሞ የሚፈላለጉበት ቦታ ይገናኛሉ። የሚፈልገው ቦታ ነው የሚያደርሰው። ስለዚህ ይሄ አዲስ የመጣው የቴክኖሎጂ እንትን ራሱ ከወንጀል ጋር ተያይዞ የራሱን ባህሪ ይዞ መጥቷል። ስለዚህ ከዛ ጋር የሚፈጸሙ ወንጀሎች አዲስ ናቸው። ህብረተሰቡ ይሄንን ወንጀል ሲሰማ ውስጡ ስጋት ያድራል።
ታክሲ ወስደው ደበደቡ፣ ገደሉ የሚባለው ነገር ቅድም ኮሚሽነር ለማንሳት እንደሞከሩት አዳዲስ ባህሪ ያላቸው ወንጀሎች የመፈጸም ነገር አለ።
አዎ ደበደቡ፣ ገደሉ ምናምን የሚባሉ ነገሮች።
በኮሮናም ጊዜ ልብስ ለብሰው ሐኪም ነን እያሉ በየቤቱ መምጣት።
ትክክል።
ስለዚህ እያንዳንዷን አጋጣሚ ወንጀለኞች ይጠቀሙበታል ነው።
አጋጣሚዎችን እየተጠቀሙ፣ እነዚህን እየተጠቀሙ ወንጀል ይፈጸማል። ይሄ ወንጀል ደግሞ ያው የሚፈጸመው በህብረተሰቡ ውስጥ ስለሆነ ህብረተሰቡ ይሄን ሲያይ አዲስ አበባ ውስጥ የጸጥታ ስጋት አለ ብሎ ማንሳቱ ስህተት አይደለም። ነገር ግን በእነዚህ ተፈጸሙ የተባሉት ወንጀሎች ደግሞ ፖሊስ ምን ያህል ሄዶባቸዋል ብሎ መጠየቅም ተገቢ ነው የሚሆነው እና ከዛ አንጻር ማንሳት እንችላለን። የመያዝ አቅማችን ነው አሁን ብዙ ጊዜ የሚነሳው። አጠቃላይ እንደ ከተማ ከወሰድን እያንዳንዱ ወንጀል እዚህም ተፈጽሞ እዚህም ተፈጽሞ እያንዳንዱ ነቅለን ይዘናል ብለን መናገር ትንሽ ይከብዳል።
ምክንያቱም ጥቃቅን የሚባሉ ወንጀሎችን ህብረተሰቡ ውስጥ የራሳቸው የሆነ ተጽዕኖ አላቸው። ህብረተሰቡ ላይ ተጽዕኖ ይፈጥራሉ፣ እንቅስቃሴ ላይ ተጽዕኖ ይፈጥራሉ። ሰው ከቤት ወጥቶ ወደ ቤቱ እስኪመለስ ድረስ በስጋት ውስጥ ሆኖ እንዲንቀሳቀስ ያደርጋሉ ጥቃቅን የሚባሉ ወንጀሎችም። ስለዚህ እነዛ አካባቢ ህብረተሰብን ያሳተፈ የወንጀል መከላከል ስራ ቅድም ኮሚሽነር ሲያነሳው እንደነበረው የማህበረሰብ አቀፍ የፖሊስ አገልግሎትን ምን ያህል ውጤታማ ነው የሚለውም በኋላ እናያለን። ውጤታማ የሆንበት ቦታ አለ፣ የሚቀሩ ቦታዎች ደግሞ አሉ። እንደ አካባቢው ባህሪ ለምሳሌ ቦሌ አካባቢ ብትሄድ ህብረተሰቡ ወጥቶ አይጠብቅልህም፣ ግን ጥበቃ ይቀጥርልሃል። ሌሎች አካባቢ ደግሞ ራሳቸው ወጥተው ጥበቃ የሚያከናውኑ አሉ፣ ከፖሊስ ጋር ሆነው የሚሰሩ አሉ። ስለዚህ ይህን የማህበረሰብ አቀፍ የፖሊስ አገልግሎት በተቻለ መጠን እያንዳንዱ መንደር ውስጥ ገብቶ አገልግሎት እንዲሰጥና ህብረተሰቡ ደግሞ ይህንን አካል እገዛ እንዲሰጠው ማድረግ፣ ማስተማር፣ ግንዛቤ መስጠት የሚባሉ ስራዎችን መስራት ግድ ነው የምለው ይሄ እየተሰራ ነው። ይሄ እየተሰራ ግን ህብረተሰቡ ምን ያህል ለጸጥታ ስራው ትኩረት ሰጥቶ ደግሞ ከፖሊስ ጋር እየሰራ ነው የሚለውን ስናይ አዎ ችግር አለና የራሱ ችግር ቢኖርበትም ነገር ግን ፖሊስ ባለው አቅም ይህንን ስራ ለመስራት በከፍተኛ ደረጃ ስራዎችን እየሰራ ነው የሚለውን ነገር መውሰድ እንችላለን።
እናነሳዋለን። እሱን
እንደገና አንዳንዴ የሚነሱት ከጸጥታው ጋር ተያይዘው ወንጀለኞች ተይዘው ይለቀቃሉ ወይም ደግሞ ውሳኔ አያገኙም የሚል ነው። ይሄም በሁለት መልኩ ማየት እንችላለን። አንደኛው ቅድም ባልኳቸው ዋና ዋና ወንጀሎች ላይ ሲጀመር የመውጣት እድሉ አይኖራቸው። ነገር ግን ምን አይነት እድል ነው የሚኖራቸው? ውሳኔ ካገኙ በኋላ በምህረትም ይሁን በተለያየ መንገድ ውሳኔያቸውን ከጨረሱ በኋላ ተመልሰው መጥተው ተደራጅተው መጥተው እንደገና ወደ ወንጀል የሚገቡበት ሁኔታ ስላለ የማስቀጣት አቅሙን ጥያቄ ውስጥ እንዲገባ ያደርጋሉ ማለት ነው። ነገር ግን የማስቀጣት አቅሙ ችግር ሳይሆን ይሄ ያው ሕጉ የሚፈቅድላቸውን መብት ተጠቅሞ የግዛ በሕግ የተደነገገ ስለሆነ ያንን መከልከል አይቻልም።
የቅጣት ጊዜያቸው በሕግ የተደነገገ ስለሆነ
እሱን ጨርሶ ሲወጣ ተመሳሳይ ሌሎች ከዛ የበለጠ ቀደም ሲል ከፈጸመው ወንጀል በላይ እንደገና በተደራጀ መንገድ ወደ ከበድ ወዳለ ወንጀል አድገው ያንን ወንጀል ስለሚፈጽሙ እሱም የራሱ የሆነ ችግር አለውና ይህን ደግሞ እንዴት ነው ወደፊት መከላከል የሚቻለው የሚለውን ነገር ማንሳት እንችላለን። ምናልባት ከፖሊስ ተደራሽነት ጋር የሚነሱ ችግሮች ይኖራሉ። ፖሊስ አዲስ አበባ ያው የቆዳው ስፋት በጣም ተለጥጧል። የኑሮ ዘይቤ ተቀይሯል። አሁን ድሮ አዲስ አበባ ውስጥ መሀል ከተማው ነበር የተጨናነቀው። አሁን ዙሪያ ሆኗል። ኮንዶሚኒየሙ ወደ ዳር ሲወጣ ዳር ያለውም የኑሮ ዘይቤ ተቀይሯል። አንዳንድ ኮንዶሚኒየም site ኦች ራሳቸውን ችለው እንደ ክፍለ ከተማ ሊቆጠሩ የሚገባቸውና ራሱን የቻለ ፖሊስ ጣቢያ እዛው ኮንዶሚኒየም ውስጥ ተቋቁሞ መሰራት ያለበት ቦታ አለ። በእንትኑን ስናይ የቆዳ ስፋቱን ስናይ፣ ነገር ግን ደግሞ ፖሊስ እንዲህ አይነት ምቹ ሁኔታ ባለበት ቦታ ላይ ህብረተሰቡን ራሱ አደራጅቶና የራሱን ቅጥር ጥበቃም ይሁን ጥበቃ ቀጥሮ ከፖሊስ ጋር ተቀናጅቶ አካባቢው እንዲጠብቅ በማድረግ እዛም አካባቢ ያለውን ችግሮች ለማስተካከል እና ወንጀሎችን ለመከላከል ጥረት እየተደረገ ነው። ወደ ፖሊስ ቁጥርም ስንመጣ ማየት ያለብን እያንዳንዱ ግለሰብ ቤት ፖሊስ አቁመን ወንጀልን መከላከል አንችልም። ወይም ደግሞ እያንዳንዱ ቀበሌ ውስጥ ፖሊስ አቁመን ወንጀልን መከላከል አንችልም። ፖሊስ ሁሉም ቦታ ተንቀሳቅሶ ወንጀልን መከላከል ከህብረተሰቡ ጋር መከላከል ነው ያለበት እንጂ በቋሚ ጥበቃ ወይም የሆነ ቦታ በፖሊስ በማጨናነቅ ወንጀልን መከላከል አንችልም። ቅድም እንዳልኩት በማህበረሰብ አቀፍ እንትን ማለት ይቻላል። ወደ ቁጥሩም ስንሄድ ግን አሁን በአዲስ አበባ ከተማ ውስጥ አንድ ፖሊስ ከ400 በታች ለሆኑ ህብረተሰብ አገልግሎት ይሰጣል ብለን ነው የምናስበው። እንግዲህ የህዝብ ቆጠራ አንድ አሁን አዲስ አበባ ውስጥ ቀደም ሲል የህዝብ ቁጥሩ 6 ሚሊዮን ነው።
አንድ ፖሊስ ለ400 ሰው ይደርሳል።
ሁለት እንኳን ጨምረንበት በ8 ሚሊዮን ብንይዘው አሁን ያለን ፖሊስ ከ400 በታች ለሆነ የህብረተሰብ ክፍል አገልግሎት ይሰጣል ብለን ነው የምናስበው።
እኔ ደግሞ ምን ይሰማኛል ኮማንደር፣ የዛሬ ዓመት አካባቢ ኮሚሽነር ጌቱ አርጋው አንድ ጋዜጣዊ መግለጫ ሰጥተው ነበር። ዓመት ከ2 ወር አካባቢ ነበርኩኝ እና የአዲስ አበባ አጠቃላይ የፖሊስ ቁጥሩን በዛን ወቅት ገልጸውት ነበረ። ወደ 19 ሺህ አካባቢ የሚሆን ፖሊስ አለ የሚል። እንግዲህ አዲስ አበባ ከተማ ገብቶ ከሚወጣው ሰው ባሻገር ያለውን ቁጥር ዝም ብለን እንደው በግምት እንመልከተው ካልን ከ3 እስከ 4 ሚሊዮን የሚደርስ ህዝብ ይኖርባታል። አሁን ጨምሮ ሊሆን ይችላል፣ 5 ድረስም ደርሶ ሊሆን ይችላል። Census ኡ በትክክል ስለማይታወቅ ቁጥሩ እና ይችን በምታክል የሰው ኃይል ለዛውም ከ19 ሺህም በመከላከል ላይ ያለውን ቁጥር ስንመለከተው ሌሎቹም ዘርፎች ላይ፣ ምርመራ ላይ፣ አስተዳደር ላይ፣ የተለያዩ ዘርፎች ላይ ያሉ ፖሊሶችም ተቆጥሮ ስለሆነ በዚች የምታክል የሰው ኃይል በእውነትስ አዲስ አበባ ከተማን የጥበቃ ሽፋን መስጠት ይቻላል የሚል ጥያቄ ነበረኝ።
አዎ፣ ያኔ የነበረው ቁጥርና አሁን ያለው ቁጥር ይለያያል።
ይለያያል። Of course ትንሽ ከፍ ሊል ይችላል።
አዎ ይለያያል። የሰው ኃይል ቁጥራችን በእጥፍ ባይጨምርም ግን ቀላል የማይባል ቁጥር የሰው ኃይል ተጨምሯል።
መቼም በእጥፍ አይጨምርም።
ቀላል የማይባል እና ያኔ የነበረውና አሁን ያለው ትንሽ ልዩነት አለውና አሁን ባለው ተጨባጭ ሁኔታ ነው እኔም እየገለጽኩ ያለሁትና
አሁን ተመልካቾች እዚህ ላይ እንዲያሰምሩልኝ የምፈልገው የአዲስ አበባ ፖሊስን አልን እንጂ ከተማ ውስጥ ጥበቃ የሚያደርገው አዲስ አበባ ፖሊስ ብቻ አይደለም።
እመጣበታለሁ እመጣበታለሁ።
እሱንም አብረን ስናይሽ። እሺ።
እንደ አዲስ አበባ ፖሊስ ነው ይሄን እያነሳው ያለሁት እና አዲስ አበባ ደግሞ የፌዴራል መንግስት መቀመጫ ነች።
አዎ፣
እንዲሁም ደግሞ ትላልቅ ዓለም አቀፍ ተቋማትም በአዲስ አበባ ውስጥ ይገኛሉ ከአፍሪካ ህብረትና ከኢሲኤ ጀምሮ። ስለዚህ interest ኡ የአዲስ አበባ ፖሊስ ብቻ ወይም የአዲስ አበባ አስተዳደር ብቻ ሳይሆን የፌዴራል መንግስትም interest አዲስ አበባ ላይ አለ። ይሄ ከሆነ ደግሞ ሌሎች የጸጥታ አካላትም አዲስ አበባ ላይ የራሳቸው ሚና አላቸው ማለት ነው። የፌዴራል ፖሊስ አለ፣ ብሔራዊ መረጃ ደህንነት አለ፣ የከተማ አስተዳደሩ ሰላምና ጸጥታ ዘርፍ አለ። እነዚህ ሁሉ ተደማምረው አዲስ አበባ ፖሊስ ባለው የሰው ኃይል ላይ ሲጨመሩ በበቂ ደረጃ የከተማውን ጸጥታ ሊያስተባብርና ሊጠብቅ የሚችል የሰው ኃይል አለ የሚለውን ነገር ማንሳት ይቻላል። እና ፖሊስ በማብዛት ወንጀልን መከላከል አይቻልም። እንደውም እኮ አደጉ የሚባለው ያደጉትን ተው፣ አፍሪካ ሀገር የተወሰኑትን ብናይ እነ ቦትስዋናን እነ ኬንያን ብናይ መንገድ ላይ ፖሊስ አታይም። በቴክኖሎጂ ነው አሁን እንትን እያሉ ያሉት፣ እየጠበቁ ያሉት። እንደውም ቦትስዋና የምትወስድ ፖሊስ መንገድ ላይ ወጥቶ ካየ ህብረተሰቡ ምን አዲስ ነገር መጣ ብሎ ነው regret የሚያደርገው። እና ወደዛ ነው መሄድ ያለብን። ፖሊስ ከተማ ውስጥ በማፍሰስ ክላሽ ይዞ ወይም መሳሪያ ይዞ ከተማ ውስጥ እንዲንቀሳቀስ መፍቀድ የራሱ የሆነ ተጽዕኖ አለው ህብረተሰብ ላይ እና እሱም ተመራጭ ነው ብዬ አላስብም። ተመራጭ የሚሆነው ህብረተሰቡንና የጸጥታ አካላትን በማቀናጀት የወንጀል መከላከሉን ስራ በመስራት ወንጀልን መከላከል ይቻላል። እና አጠቃላይ አሁን ያለውን የጸጥታ ሁኔታ ስናይ ከፖሊስ አቅም በላይ የሆነ የወንጀል ድርጊትም ሆነ የጸጥታ ሁኔታ የለም የሚል፣ አዎ እንደዛ ነው።
የለም። ከኮማንደር ግርማ ያስኩትን ጥያቄ ይዤ ልምጣ። ኮሚሽነር ወደ እርሶ ጋር አዲስ አበባ ወደ በኋላ ላይ በደንብ የምናወራው ነገር ይኖራል። የፖሊስ ጥበቃ ሁልጊዜም ባህላዊ ሆኖ የሚቀጥለው እስከ መቼ ድረስ ነው የሚል ጥያቄም ስላለኝ ነው። በተለይ የሰለጠኑት አገሮች ላይ ጥበቃ የሚካሄደው በቴክኖሎጂ ነው። ፖሊስ አብዛኛውን ጊዜውን የትኛው ቦታ ላይ ምን አይነት ወንጀል ይፈጸማል የሚለውን ነገር በቢሮ ውስጥ ቁጭ ብሎ እየተከታተለ በአስቸኳይ የሚደርስበትና ወንጀል የተፈጸመበትን ቦታ ቶሎ ደርሶ ምርመራም ጥበቃ የሚያደርግበት አካሄድ እንዳለ አውቃለሁ። እዚህ ላይ እኛ ጋር ምንድን ነው ያለው የሚለውን ነገር በኋላ በደንብ እንነጋገርበትና በማህበረሰባችን ስነ ልቦና ግን እስካሁን ድረስ በተለመደ ሁኔታ ፖሊስ ሲያይ ነው የሰላማዊነት ስሜት የሚሰማው። አሁንም እንደውም አንዳንድ ሰዎች የሚጠይቁት ነገር በተለይ ረጅም መንገዶችና አንዳንድ አደባባዮች ላይ ከዚህ ቀደም እናየው እንደነበረው ፖሊስ አናይም፣ በጣም በሚያስፈራ ሁኔታ ምንም ፖሊስ በሌለበት ቦታ ላይ ነው ከተማ ውስጥ የምንኖረው የሚል የጸጥታ ስጋት ስሜት እንዲሰማው ያደርገዋል። እና ድሮ ደግሞ ምናልባት እኔ በማውቀው ኃይልን ማሳየት የሚባል ነገር አለ አይደል? የመከላከል አንደኛው እንትን ነው እና ፖሊስ በአካባቢው ላይ ወደ ላይ ወደ ታች ማለቱ ሮንድ የምንለው አሁን በተለምዶ በመኪናም በእግሩም ጥበቃ ሲያደርግ መታየቱ በዛ አካባቢ ወንጀል የሚፈጽሙ ሰዎች አካባቢው ላይ እንዳይገኙ ያደርጋል። ህብረተሰቡ በዛው መጠን ደግሞ የሰላም ስሜት እንዲሰማው ያደርጋል የሚል philosophy ወይም ፍልስፍና ነበር። ምናልባት እሱ ፍልስፍና አሁን እየተቀየረ ከዘመን ጋር ሄዶ ካልሆነ በስተቀር እንደው ከዚህ አንጻር ስንመለከተው ቅድም ለኮማንደርም ካነሳው ጥያቄና እርሶም ከሚያክሉበት ጋር ይሄ ፖለቲካዊ መልክ ለማስያዝ የሚፈጸሙ ወንጀሎችም እንዳሉ ከተማ ውስጥ እየተነገረ ስለሆነ እሱ ሰውን really ስጋት ውስጥ አልጣለውም ወይ? ይሄ አሁን እናንተ የምትሉት የ community policing ወይም ማህበረሰብ አቀፍ የፖሊስ አገልግሎት የምትሉት ፈተና ላይ አልወደቅም ወይ በዚህ ምክንያት የሚለውን ማንሳት።
አመሰግናለሁ። ኮማንደር ግርማ አንስቶታል። የጥያቄውን ማጠንጠኛ ህብረተሰቡ በቂ የጸጥታ ወይም የሰላም ሁኔታ አይሰማኝም የሚል የተለያዩ ነገሮች ይነሳሉ በሚል ስለሆነ እኔ አሁን አዲስ አበባ ላይ እየተሰሩ ያሉ ስራዎችን በዝርዝር ማቅረብ ነው የምፈልገው። እንደተባለው አዲስ አበባ የአዲስ አበባ ከተማ አስተዳደር ፖሊስ አለ፣ የፌዴራል ፖሊስ አለ፣ የከተማው የሰላምና ጸጥታ ኃይል አለ፣ የተደራጀ እንደኛ እስከታች ድረስ የወረደ። በሌላ መንገድ ደግሞ በጣም እጅግ ከፍተኛ የሆነ ተቋማት አዲስ አበባ ውስጥ ነው ያሉት። የእነሱ ጥበቃዎች አሉ፣ የመንግስት ተቋማት ጥበቃዎች አሉ፣ የግልም አለ። በሌላ መንገድ ደግሞ ፖሊስ አጋዥ አድርጎ ያስቀጠራቸው ከ9,000 በላይ ልክ እንደ ፖሊስ ዩኒፎርም አድርገው፣ አንዳንዶችም ዩኒፎርም ባያደርጉም ግን ተቀጣሪ የጸጥታ ሰራተኛ ሆነው የሚሰሩ ኃይሎች አሉ። በሌላ መንገድ ደግሞ አሁን የጸጥታ ኃይሎች ከተማው ላይ ያሉ የጸጥታ ኃይሎች አዲስ አበባ ደረጃ ላይ እንዴት ነው እየተሰራ ያለው የሚለውን ነገር ደግሞ ማንሳት ያስፈልጋል። አዲስ አበባ ላይ ከለውጡ የጀመረ እስካሁን ድረስ post command አለ። ከለውጡ በኋላ ብቻ ሳይሆን ጁንታው ካስከተለው የጸጥታ መደፍረስ በሰሜን እዝ ላይ ባደረገው ጥቃት አዲስ አበባ ላይም ሊከተሉ የሚችሉ የሚታሰቡ የጸጥታ መደፍረስን ለመከላከል ሲባል ከፌዴራል ፖሊስ፣ ከአዲስ አበባ ፖሊስ፣ ከደህንነት፣ ከማረሚያ፣ ከከተማው የሰላምና ጸጥታ ጠንካራ የሆነ ኮማንድ ፖስት አለ። በየጊዜው የሚገመግም፣ በጋራ የሚያሰማራ፣ ስራውን ደግሞ እንደ እቅዱ እንደ ፖስት ኮማንድ ኃላፊዎች ፍላጎት የተሰራ መሆኑን የሚቆጣጠር ሪፖርት የሚያቀርብ አካል አለ። አሁን አዲስ አበባ ላይ እየተሰራ ያለው ስራ ይሄ ነው።
ስለዚህ በኮማንድ ፖስት ነው።
በኮማንድ ፖስት ይመራል። ስለዚህ ቅድም ከመግቢያ ያነሳሁት ነገር አዲስ አበባ ላይ የአዲስ አበባ ፖሊስና የሚመለከታቸው አካላት ችግር እንዳይፈጠር የሚል አስቀድሞ ምን ሊፈጠር ይችላል የሚል አስቦ በተደራጀ መንገድ ከምንጊዜውም በላይ በተሻለ መንገድ እየሰራ ነው ያለው። ነገር ግን ደግሞ ቅድም ባልኩት ምክንያት ህብረተሰቡ ላይ የሚነሱ ጥያቄዎች ምንም የለም ማለት አልችልም። እንደተነሳው ነው። ቅርብ ቀን በአንድ ወጣት ላይ የተፈጸመ ወንጀል ብዙ ሰዎችን አነጋግረዋል።
የትኛው ነው ኮሚሽነር?
ቴዲ ቡናማው የሚለው ነገር ራይድ ውስጥ የተፈጸመው ወንጀል ማለት ነው።
Okay፣ ታክሲ ውስጥ፣ ራይድ ውስጥ
ሌሎችም የግድያ ወንጀሎች ተፈጽመዋል። እነዚህ የግድያ ወንጀሎች ወደኋላ ተመልሰን ከነበሩት ቁጥር ስናይ ጨምረው አይደለም። አንድ ሰው መሞት የለበትም ከተማችን ላይ ምንም የሚያጠራጥር ነገር አይደለም። ህብረተሰባችን ያለምንም የጸጥታ ስጋት ወጥቶ መግባት አለበት። ምንም የሚያጠራጥር ነገር አይደለም። ፖሊስ ደግሞ የመጨረሻውን ጥረት አድርጎ ሰላሙን ማረጋገጥ መቻል አለበት። የሚያጠራጥር ነገር ለነገ የሚባል ተግባር አይደለም። ሲጀመር እኛ የተቋቋምነው ለዚህ ተግባር ነው። ሌላ ነገር የለንም። ነገር ግን ደግሞ አልፈው አልፈው በማህበራዊ ክስተትም ሆን ተብሎም የሚፈጸሙ ወንጀሎች አሉ። እነዚህ ወንጀሎች መፈጸም የለባቸውም ብለን ብንደመድምም እንኳ ትናንት ከነበረው በከፍተኛ ሁኔታ ቁጥሩ የጨመረ ነው፣ ስጋት አለን፣ ከዚህ በላይ ደህንነታችን ማስጠበቅ የሚችል አካል የለም የሚል ነገር ሊያስነሳ የሚችል ነገር አይደለም በፍጹም። አንዳንዱ ነገር እንደው አስፈላጊ ከሆነ በቁጥር ለማንሳት እንደው ለህብረተሰባችንም ግምት ውስጥ ለማስገባት ለማንሳት 2011 በለውጡ አካባቢ የነበሩን በጣም እጅግ ከፍተኛ የሆነ ቁጥር ነበረ። ምክንያቱም የጸጥታ ኃይሉ የጎዳና ላይ event ላይ ስለነበረ ማለት ነው፣ ሌሎች ተግባራት ላይ ስለነበረ። ነገር ግን ደግሞ 2012 በሚመጣበት ጊዜ በአስተማማኝ ሁኔታ ቀነስን። 2013 በምንመጣበት ጊዜ ደግሞ በተመሳሳይ ወራት ቆጥረን አሁን 9ኛ ወር አልፈን ሌላ ወሮች እየጨመርን ነው። በተመሳሳይ ወር አይተን ከፍተኛ የሆነ ቁጥር ነው ያለ። ስለዚህ እኔ ለማንሳት የምፈልገው ነገር አዲስ አበባ ላይ አሁን ጠንካራ የሆነ የጸጥታ ተቋም ተፈጥሯል። ጠንካራ የሆነ ስራ እየተሰራ ነው። በተቋማት አካባቢ ላይ ያለ ግንኙነት ጠንካራ ነው። እንደውም አንዱ ያላነሳሁት አዲስ አበባ ዙሪያ የኦሮሚያ ብሔራዊ ክልላዊ ከተሞችም ከአዲስ አበባ ፖሊስ ጋር በጋራ ይሰማራሉ። ደንበር ላይ ያለን ነገር በጋራ እንፈትሻለን፣ በጋራ እንሰራለን። በሌላው መንገድ ከሌላው የተሻለ ነው የምንልበት መንገድ አሁን አዲስ አበባ ላይ በተለይ ከጁንታው የሰሜን እዝን ጥቃት ካደረሰ በኋላ በዜጎቻችን ላይና በሀገራችን ሉዓላዊነት ላይ ከባድ አደጋ ከጣለ በኋላ የአዲስ አበባ ፖሊስ ኮሚሽን እና የሚመለከታቸው አካላት ከፍተኛ የሆነ ስራ ሰርተዋል። እጅግ ከፍተኛ የሆኑ የጦር መሳሪያ በማይመለከታቸው አካላት ታጥቀውት የነበረውን የጦር መሳሪያ እንዲሰበሰብ እንዲያዝ ተደርገዋል። በሕግ የሚጠየቁ አካላትም በከፍተኛ ደረጃ ተይዘው ተጠይቀዋል። በተመሳሳይ ሁኔታ እስካሁን ድረስ ያልተቋረጠ ህብረተሰባችን አብሮ እያየው ያለ ነገር ማታ ላይ የግለሰቦች ፍተሻ አለ፣ የመኪና ፍተሻ አለ፣ አከራይ ተከራይ ሁልጊዜ ያለማቋረጥ ፍተሻ አለ። በህጋዊ መንገድ ነው ወይ ሰው አዲስ አበባ ውስጥ ገብቶ የሚኖረው? ህጋዊ ነው ወይ ማለት አዲስ አበባ የሁላችን ኢትዮጵያ ውስጥ ያለ የኢትዮጵያ ዜጋ የሆነ ከተማ ነው። ምንም የሚያጠራጥር ነገር የለውም። ደግሞ አዲስ አበባ ላይ ሲኖር ከጸጥታ ስጋት ውጭ እንዲሆን ማን ነው እየኖረ ያለው? በአንድ በኩል ጁንታው አለ፣ በሌላው መንገድ ደግሞ የኦነግ ሸኔ ኃይል መጥቶ በህዝባችን ላይ አደጋ እንዳያደርስ ሁልጊዜ ሁልጊዜ በሆቴሎችም በቤት አከራዮችም በመኪና አከራዮችም ቁጥጥር ይደረጋል ማለት ነው። ነገር ግን ቅድም ባልኳቸው ሶስት ምክንያቶች አገራዊን ምርጫ በትክክል ባልሆነ መንገድ እንዳይፈጸም ቅስቀሳ የሚያደርጉ አሉ። በሌላ መንገድ ደግሞ አገሪቱ ዙሪያ ውስጥ አልፎ አልፎ የጸጥታ መደፍረስን ያነሳሉ። በሌላ መንገድ ደግሞ ታስበው ሆን ተብሎ መረጋጋት እንዳይኖር የሚያነሱ ኃይሎች አሉ። የድህረ ገጾችና የዩቲዩበሮችን በተመለከተ ለህብረተሰቡ መረጃ አትስጡ ባልልም፣ ግን ደግሞ ህብረተሰቡ ከአደጋ የሚድንበትን መንገድ የሚያሳዩበት ነገር ቢፈጠር ነው እንጂ ተገቢ የሚሆነው ጩኸቱ እየመጣ ያለው በዚህ ልክ ነው የሚል ሀሳብ ነው ያለኝና ተደጋጋሚ የሚገመገም ነው። የህብረተሰባችን ቅሬታም እንሰማለን። መነሳቱም ራሱ እኛ ያጠናክረናል። ያላየነው ነገር እንዳይኖር፣ ያልሸፈነው ነገር እንዳይኖር ይጠቅመናል። መባሉ ራሱ የባሰ ወደ ስራ እንድንገባ ሁልጊዜም በስራዎቻችን ላይ ጠንካራ እንድንሆን ያስፈልጋል ማለት ነው። ሌላ የመጨረሻ ማንሳት የምንፈልገው ነገር አሁንም በተደጋጋሚ እንዲያዝ የምንፈልገው የህዝብ ቁጥርና የፖሊስ ቁጥር መወዳደር ቅድም ባልኩት ቢታይ ነው የሚሻለው። የአዲስ አበባ ከተማን ህዝብ ፖሊስ አድርገን ዩኒፎርም ብናለብሰው ማን ነው ጠባቂ፣ ማን ነው ተጠባቂ የሚሆነው? አይቻልም። በሌላ መንገድ ደግሞ በጣም እጅግ ከፍተኛ ቁጥር ያለው ፖሊስ መቅጠርም እኮ አይቻልም። የብዙ ሀገሮች ተሞክሮም አይደለም። ህብረተሰቡ የፖሊስ ተባባሪ ነው መሆን ያለበት። አሁን እኛ ጋር ያለው trend እንደውም እኔ ማንሳት የምፈልገው ሁለት ሰዎች እየተደባደቡ ሰው እያየ ያልፋል። ለምን? ሴት ልጅ እየተጎተተች እያለ አንድ ወንድ ሰው ሚስቴ ናት ካለ ከዛ በላይ ማጣራት አይፈልግም። ሚስቱ ከሆነ ታዲያ ምን አገባኝ ብሎ አልፎ ይሄዳል። ይሄ ባህል ነው መሰበር ያለበት።
ስለዚህ ወንጀል ሲፈጸም እያየ ለመከላከልም ጥረት የማያደርግ፣ ለማመልከትም ጥረት የማያደርግ ሰው እየተፈጠረ ነው ነው የሚለኝ። ስለዚህ እሱ ደግሞ ፖሊስ የወንጀል መከላከልን ስራ ለመስራት በተለይ ማህበረሰቡን አንድ ላይ አጣምሮ የወንጀል ጠል ማህበረሰብ ለመፍጠር የሚደረገው ጥረት ላይ የሚሰራው ስራ በሚፈልገው መልኩ ውጤት አላስገኘለትም ማለት ነው።
አዎ፣ ስለዚህ እነዚህ ነገሮች እኛ ከህብረተሰባችን የምንፈልጋቸው ነገሮች ናቸው እንጂ
ምናልባት ለምንድን ነው ኮሚሽነር፣ ለምንድን ነው ውጤት ያላስገኘለት? ምናልባት የመተማመን ጉዳዩ ላይ ጥያቄ ኖሮ ይሆን?
እንግዲህ እኛ ውጤት አላስገኘለትም በሚለው መንገድ ሳይሆን እያየን ያለ ነው። እኛ ከህብረተሰቡ የምንፈልጋቸው ግን ያላገኘናቸው አሁን ህብረተሰቡ ላይ ሊሻገራቸው የሚገቡ ተግባራት ነው ብለን የምናልፈው። አንዳንዶቹ ምን ብለው ያስባሉ? ነገ ፍርድ ፖሊስ ጣቢያ ሄጄ በመጥሪያ ተጠርቼ ምስክር ከመሆን በሌላ መንገድ ደግሞ ከሌላ ሰው ጋር ከመቀያየም መስክሬበት ከሚቀጣ በሚል የሚነሱ ናቸው። ሶስተኛው ምክንያት ደግሞ ለህግ ሉዓላዊነት ጠንካራ ሆኖ አለመገኘት ነው። ማንም ሰው ወንጀል ከሰራ በህግ ፊት መጠየቅ አለበት የሚል ጠንካራ አቋም መኖር አለበት። ፖሊስ ባይኖር ህብረተሰባችን ፖሊስ ሆኖ መቆም መቻል አለበት። ከነሱ በላይ የሆነ ለቀጣይ ምንድነው በሳቤ መደረግ ያለበት ቅድም እንደተነሳው ቴክኖሎጂ ቢኖር ከዛ በላይ ደግሞ ከዚህ አሁን ካለንበት በላይ የታጠቀ ኃይል ብንሆን ህብረተሰቡ ሲደውልልን ቀድመን በቦታ ደራሽ ነው እንጂ መሆን ያለብን በእያንዳንዷ ቦታ ላይ አዲስ አበባ ከተማ ላይ ፖሊስ መቆም ይቻላል የሚል አስተሳሰብ በሳቤም አይኖርም።
እሱ በየትኛውም የሰለጠነው ዓለም ላይ ማድረግም በጣም ከባድ ነው የሚሆነው። ምክንያቱም የጥበቃ ሽፋን መስፋት የሚችልበትን ነገር ማመቻቸት ነው እንጂ ሁሉም ቦታ ላይ ፖሊስ በየበሩ ዘብ ማቆም በጣም ይከብዳል። እንኳን እንደ ኢትዮጵያ ላለች ኢኮኖሚዋ ገና ላላደገ ሀገር ቀርቶ ለሰለጠነውም ሀገር የፖሊስ ኃይል በስሌትና በሳይንስ ነው የሚመደበው እንጂ በብዛት አይደለም ወንጀል መከላከል የሚቻለው። ነገር ግን አዲስ አበባ ከተማ የቆዳ ስፋቷ ከመለጠጡ አንጻር፣ አዳዲስ ቦታዎች ከመፈጠራቸው፣ የኮንዶሚኒየም site ኦች ከመገንባታቸው፣ ህብረተሰቡ የሚሰፍርባቸው ቦታዎች ብዙ ከመሆናቸው አንጻር ያንን አካባቢ ለጥበቃ ሽፋን የሚያደርግ ወንጀል ቢፈጸምበት ደግሞ ህብረተሰቡ በቀላሉ ቶሎ ሄዶ ሊያገኘው የሚችለው ቦታ ላይ የፖሊስ ተቋማት ወይም ደግሞ branch ኦች እየተሰሩ አይደለም። በዚህ የተነሳ የት እንደሚሄዱላ ግራ የሚገባቸው ሰዎች አሉ። ወንጀል ሲፈጸምባቸው ምንም ፖሊስ በአካባቢያቸው ላይ የማያዩት። ይህንን ለማንሳት ፈልጌ ነው ቅድም።
አመሰግናለሁ። አሁንም አንዲት ነገር ላንሳ። በቂ አይደለም የሚለው ነገር ምንም የሚያጠራጥር ነገር የለውም። ከሌላ ተቋማት ጋር እስኪ እናንሳና ፖሊስ ያለውን ተደራሽነት እንየው። ወደ 60 የሚጠጉ ፖሊስ ጣቢያዎች አሉን አሁን አዲስ አበባ ደረጃ ላይ። 83 የማህበረሰብ ፖሊስ አገልግሎት ቀጠናዎች አሉን። በከተማው አስተዳደር መሰረት የብሎክ አደረጃጀት የሰላምና የጸጥታ ሰራተኞች የተመደቡበት ቦታ አለ። በእነዚህ ቦታ ላይ ቅድም እንዳልኩት ለማህበረሰብ ፖሊስ አገልግሎት ብቻ ከ1075 ፖሊስ አባላት ተመድበዋል። ዩኒፎርም ለብሰው እዛ ይውላሉ፣ እዛ ይሰራሉ። ከዚህ በላይ መቀጠል የለበትም የሚል ሀሳብ የለኝም። ከ120 በላይ መኪናዎች የ patrolling ስራ ይሰራሉ፣ ከተማችን ውስጥ ይሰራሉ።
ከተማ ውስጥ።
በተሻለ መንገድ እነዚህ መኪናዎች ከ ICT ጋር አገናኝቶ መኪናዎች የት አካባቢ እንዳሉ ለማየት ቁጥጥር ለማድረግ እየተሞከረ ነው ያለ። አዳርም ተመሳሳይ አለ። ተመሳሳይ ደግሞ ፌዴራል ፖሊስ የፌዴራል ፖሊስ መቀመጫ ስለሆነ የፌዴራል ተቋማትም አዲስ አበባ ላይ ስላሉ የፌዴራል ፖሊስም አዲስ አበባ ላይ ካምፖች አሉት፣ ስራ ላይ በቋሚነት አለ። ዙሪያውን ደግሞ ቅድም እንዳልኩት የኦሮሚያ ልዩ ዞኖች የኦሮሚያ ብሔራዊ ክልላዊ መንግስት ልዩ ዞን ፖሊሶች ከኛ ጋር በተባበረ መንገድ ይሰራል። ስለዚህ የፖሊስ አደረጃጀትና ስራ ላይ አሁን ባለበት እንደተባለው 100% ወንጀል ማቆም ባንችልም ለወደፊትም እንችላለን ብዬ አላስብም።
ምንም ወንጀል የማይፈጸምበት ከተማ ለማድረግ ማህበራዊ ክስተት ነው።
ወንጀልን መቀነስ እንጂ ማቆም አይቻልም። አዎ
ሌሎች ሀገሮችም 100% ወንጀል የሌለበት የሚባል አገር የለም። ስለዚህ አሁን ባለበት አደረጃጀት ከዚህ በላይ መጣር አለብን፣ ከዚህ በላይ መስራት አለብን፣ ጥርጥር የለውም። ነገር ግን ጥረቱ በጣም ከፍተኛ የሆነ ነው። ምርጫችንም እያሰብን የተረጋጋ ማህበረሰብ እንዲኖርም የተሻለ አስተዳደርም እንዲኖር ፖሊስ አስቀድሞ በእቅድ የተመራ ስራዎች ላይ መሬት ላይ እየተሰሩ ናቸው የሚል ለማንሳት ነው።
እሺ፣ አሁንም ከህብረተሰቡ ስጋት አልነሳም። ኮማንደር ግርማ፣ ምናልባት ከምርመራ ጋር በተያያዘ ወደ እርስዎ የሚደርስ ጉዳይ እንዳለ ስለምገምት ነው። በቅርብ ጊዜ ውስጥ በጣም ሰው እየተረበሸበት ከነበረበት ጉዳይ አንደኛው ቅድም ኮሚሽነር ለመግለጽ ሞክረዋል። በታክሲ ውስጥ ቅድም እርስዎም አንስተውታል። በራይድ ታክሲ ውስጥ የተፈጸመ የተባለው ወንጀል ነው። የቴዲ ቡናማው የኢትዮጵያ ቡና ስፖርት ክለብ ደጋፊና አስተባባሪ የነበረው ልጅ በታክሲ ውስጥ በዚህ በራይድ ውስጥ ተገድሎ መገኘቱ ፖሊስ ምርመራ እንደያዘበት አውቃለሁ። ምናልባት ፈቃደኛ ከሆናችሁና መነገር የሚችል ነገር ከሆነ የደረሰበትንም ደረጃ ብትነግሩን፣ በዛውም ተመልካቾቻችን ምን ላይ እንዳለ ፖሊስም ያውቃሉ። ከዛ ባሻገር ግን የህፃናት መሰረቅና መጥፋት ወንጀልም በስፋት ህብረተሰብ ውስጥ አሁን ስጋት የሆነ ነው። አንዳንድ ሰዎች እንደውም ልጆቻችንን ትምህርት ቤት መላኩላ ፈራን የሚሉ አሉ። ምክንያቱም አንድ ህፃን ልጅ ከትምህርት ቤት ሲመለስ በመኪና ተወስዶ የደረሰበት ሳይታወቅ በመጨረሻ በማግስቱ ይሁን በሶስተኛው ቀን ተገድሎ ወንዝ ውስጥ ተገኝቷል እና የእሱ ጉዳይ ራሱን የቻለ አንድ ትልቅ ረብሻም ሆኗል። በአንድ ወቅት ደግሞ አንዲት ልጅ ታግታ ገንዘብ ተጠይቋል ቤተሰቧና ተጠይቄያለሁ ብለው እንዲህ ሚዲያ ላይ ሲወጡ ነበር። ምንም እንኳን በመጨረሻ ላይ ነገሩ ትክክል አለመሆኑ የሚረጋገጥም እንዲህ እንዲህ አይነት ነገሮች እየተበራከቱ ሲመጡ ህብረተሰቡ ለራሱም ለልጆቹም ስጋት ውስጥ እየገባ በሚንቀሳቀስበት ቦታ በሙሉ ስልክ እንኳን አውጥቶ ለማናገር ዙሪያውን ገና ፈትሾ አይቶ ከኋላ ማነው የሚከተለኝ ብሎ እስከ ማለት ደረጃ ደረሰ። ማታ በጊዜ ወደ ቤቱ በጸጥታ ስጋት ቤት የሚያስገባው ጉዳይ ባይኖርምና ሌሎች ጉዳዮች ቢኖሩት እንኳን መሽቷል እያለ ያ ደግሞ ቅድም ኮሚሽነር እንደተናገሩት የጸጥታ ስጋት የደህንነት ስጋት በጣም አደገኛ ነው። ነገ ከነገ ወዲያ የሚፈጥረው ነገር ከባድ ስለሚሆን እና እነዚህን ነገሮች ስናያቸው እናንተ ጋር የሚደርሰው እውነታ ከሚወራው ነገር ጋር እንዴት ነው የምታገናኙት?
እንግዲህ ራይድ የቴዲ ቡናማው case እንትን አለ እንጂ ከዛ በፊትም ራይድ አሽከርካሪዎች ላይ የተፈጸሙ ወንጀሎች አሉ።
በነገራችን ላይ ራይድ ስንል የራይድ ኩባንያውን ታክሲዎች ብቻ ሳይሆን በክፍያ አገልግሎት የሚሰጡ ታክሲዎች እንደማለት ነው።
የሚሰጡ በአብዛኛው በራይድ ነው የሚባለው።
በዘልማድ ራይድ ስለሚባሉ። እሺ፣
ዞሮ ዞሮ የትራንስፖርት አገልግሎት የሚሰጡ ታክሲዎች ላይ የሚፈጸሙ ግድያዎች አሉ። ወንጀሉን ስናየው ቁጥሩ ያን ያህል ተጋኖ የቀረበበት መንገድ ስህተት ነው። ቅድም ያልኩ ያው የ social media ው የሚጫወተው ሚና እንዳለ ሆኖ ቁጥሩ ግን ያን ያህል እንትን ያህል አይደለም። ሁለተኛ ደግሞ ይሄ ወንጀል ከፖሊስ አቅም በላይ ሆኖ የቀረ ወንጀል የለንም። አሁን አራት ከራይድ ጋር ተያይዞ አራት ግድያዎች ተፈጽመው ሶስቱን ይዘናል። የመጨረሻው የዚህ ልጅ ግድያ ነው። እሱም በጥሩ መንገድ ላይ ነው ያለው። በቅርብ ጊዜ የሆነ ደረጃ እንደርሳለን ብዬ አስባለሁ። ከኛ አቅም በላይ አይደለም። ቀደም ሲል ተፈጽሞ የነበሩትን ከነ ተሽከርካሪዎቹ ይዘን ለሕግ አቅርበናል። ይሄኛውም በሂደት ላይ ነው ያለው። በአጭር ጊዜ ተጠናቆ ለሕዝብ የሚቀርብ ይሆናል ብዬ ነው የማስበው። ከዚህ ጋር ተያይዞ ግን ብዙ ጊዜ ፖሊስ በተለያየ መንገድ እንትኖችን ለመስጠት ግንዛቤዎችን ለመስጠት ሞክሯል።
የህፃናቱን ጉዳይ ያነሱልኛል።
አነሳለሁ እዚህ ላይ ያለውን ነገር ለማንሳት ፈልጌ ነው።
እሺ፣
አሽከርካሪዎቹ ጋር ራሱ የራሱ የሆነ ችግር ስላለ ነው። እነዚህ ወንጀለኞች ሶስት ወይም አራት ሆኖ ነው ይህን ወንጀል የሚፈጽሙት። ሶስትና ከዛ በላይ ሆኖ ነው ይህን ወንጀል የሚፈጽሙት። ሶስትና ከዛ በላይ የሆኑ ሰዎች ደግሞ ትራንስፖርት ጠርተው አሽከርካሪውን ከጠየቁ አገልግሎት መስጠት መቻል የለበትም። ምክንያቱም በዚህ ደረጃ ተደራጅቶ የሚሄድ ወንጀለኛ አለ፣ ወንጀል እየፈጸሙ ነው እየተባለ ፖሊስ ይህን እያስተማረ ያንን ወደ ጎን በመተው እነሱን ጭኖ መሄድ ራስን አሳልፎ ለወንጀል መስጠት ነው።
አንድ ብቻውን ሳይሆን ሶስት አራት ሆኖ ነው የራይድ አገልግሎት የሚጠይቁት።
ሶስት አራት ሆኖ ነው የሚሰጡ። እነዚህ ሰዎች ጤነኞች አይደሉም። ስለዚህ ያው ሶስትና አራት የሆነ ሁሉ ወንጀለኛ ነው ብለህ ባትገምትም፣ ነገር ግን እንዲሁ በሰውኛ አስተሳሰብ ስታይ ሰዎችን የምጠረጥራቸው የሚጠረጠሩ አይነት physical ያላቸው ያልተረጋጉ ሰዎች ናቸው እነዚህ ሰዎች እንትን የሚሉት እና ከገቡም በኋላ እርስ በርስ የሚያወሩት የሚነጋገሩት ነገር odd የሆነ ነገር ነው እና እንዲህ አይነት ተሳፋሪ ሲያጋጥም አገልግሎቱን መስጠት የለባቸው፣ መጠንቀቅ መቻል አለባቸው። እንደውም አንድ ብዙ አዎ ይሄ ነገር መቆም መቻል አለበት።
ያው በተደጋጋሚ ብዙ ጊዜ ሚዲያ ላይ ብላችሁታልና ሰው መጠንቀቅ አለበት። አዎ
እንዳውም አንድ አሽከርካሪ ተመሳሳይ ድርጊት ተፈጽሞበት በሆነ አጋጣሚ ስለመጣለት የሆነ ቦታ ላይ ሲደርስ፣ ወደ አዲሱ ገበያ አደባባይ ሲደርስ አቆምና ወረደ። ወዲያውኑ ሰዎቹ ሮጦ ነው ያመለጡት። እና እንደዚህ አይነት ዘዴ ሊወስዱት የነበረው የት ነው? ጌሾ ወንዝ። ጌሾ ወንዝ ለምንድን ነው የሚለው?
ጌሽ ወንዝ ደግሞ በጣም ወንጀል የሚፈጸምበት ቦታ ነው።
አዎ የወንጀል ቦታ ነው። እና አብዛኛው ጊዜ የሚጠሩት የት ነው? ጠረፍ፣ ከከተማ ወጣ ያለ ቦታ ነው።
ከከተማ ትንሽ ወጣ ያለ ቦታ ላይ
እንዲህ አይነት ቦታ ከጠሩ already እነዚህ ሰዎች ጤነኞች አይደሉም እና አሽከርካሪዎች ጥንቃቄ ማድረግ አለባቸው። ዞሮ ዞሮ ግን ከራይድ ጋር ተያይዞ ግድያ ተፈጽሞ በእጃችን ያለው አንድ case ነው። እሱም በቅርብ ውጤት ያገኛል ብዬ ነው የማስበው። Already ጥሩ ነገር ላይ ስለሆነ ማለት ነው። ከዚሁ ከራይድ ጋር ተያይዞ ደግሞ ወደ አሽከርካሪዎቹ ላይ ጉዳት አድርሰው ተሽከርካሪዎቻቸውን ወስደው ወንጀል የፈጸሙባቸውም ነበሩ። ወደ ሰባት የሚሆኑ case ኦች አሉ። ከሰባቱ ስድስቱ ተይዘው አንዱ ብቻ ነው በክትትል ላይ ያለው። ስድስቱ ተሽከርካሪውም ተመልሷል። አንዱ ግን በክትትል ላይ ነው የሚገኘውና ተጠርጣሪዎቹም ተይዘው ለሕግ ቀርበዋል።
ተጠርጣሪዎቹም ተይዘዋል።
ስለዚህ ከራይድ ጋር ተያይዘው የሚፈጠሩ ወንጀሎችም ቢሆኑ ከፖሊስ አቅም በላይ ሆነው ሳይሆን ቴክኖሎጂ ያመጣው ወንጀል ነው። ሁለተኛ ደግሞ የጥንቃቄ ጉድለቶችም አሽከርካሪዎች ጋር አሉ። ይህንን የራይድ ወንጀል ለመከላከል እንግዲህ ፖሊስ በእያንዳንዱ ራይድ ላይ ተመድቦ ይህንን መከላከል አይችልም። ማድረግ የሚችለው ምንድን ነው? ከደረሰበት የምርመራ ውጤት ተነስቶ ግንዛቤ መስጠት ነው። ያንን ግንዛቤ ደግሞ እነዚህ አካላት ተግባራዊ ማድረግ አለባቸውና
በእርግጥ አንዳንድ የታክሲ የሜትር ታክሲ develop ያደረጉና የሚመሩት ተቋማት ወንጀልን መከላከል የሚችሉ የተለያዩ ሶፍትዌሮችን እያበለጸጉ እየሰጡ መሆኑን አውቃለሁ።
ሶፍትዌሮችን እያበለጸጉ even ራይድም ይህንን አገልግሎት እየሰጠ ነውና አንዱ የመከላከል system ይሄ ነው።
አንደኛው ራይድም ይሄን አገልግሎት ይሰጣል።
ሁለተኛው ደግሞ አሽከርካሪዎቹ ራሳቸው ጥንቃቄ ማድረግ ግን አዎ ለምንድን ወደ ህጻናቱ የምንሄድ የህጻናቱም የ social media ው ጩኸት ነው ጩኸቱን እያበዛው ያለው እንጂ አዲስ አበባ ውስጥ ከህጻናት ጋር ተያይዞ ሲወራ የነበረው አራት ናቸው።
ጥንቃቄ እንዲያደርጉ ነው። እሺ፣ ወደ ህፃናቱ
አምስተኛው ኩሬ ውስጥ ሞቶ የተገኘው ህጻን ልጅ ወሬው እኛ ተሰርቋል የሚል እንትን የለንም።
አራቱ የተሰረቁ የተባሉት ወሬ ነው። እሺ፣ ግን ታዩታላችሁ አይደለም እናንተ?
አዎ ለምን አጣርተንም ውጤት ላይ ደርሰናል እንጂ በሙሉ አራቱም ውሸት ናቸው። አንዷ ከቤተሰብ ጋር ተጣልታ ወጥታ ሌላ ቦታ ገብታ ተገኝታለች። አንዷ ደግሞ ከቤተሰብ ጋር እንደዚሁ ተጋጭታ ቤተክርስቲያን ሄዳ እንደዚሁ ተገኝታለች። እና የአፋልጉኝ ማስታወቂያ እንትን ተብሎ ተመልሶ የመጡ በኋላ ላይ ደግሞ አግኝተን ስናነጋግር ከወንጀል ጋር የተያያዘ ምንም ችግር እንዳልተፈጸመባቸውና የተገኙትም በሙሉ ጤንነት
ያፋልጉኝ ጥሪ ነው። ይሄ ኩላሊት እየተወሰዱ ኩላሊታቸውን ለመስረቅ እስኪ አንሱልኝ።
አዎ እሱን ለማንሳት ፈልጌ ነውና በሙሉ ጤንነት ነው የተገኙትና በነገራችን ላይ ኢትዮጵያ ውስጥ እስካሁን ድረስ በፖሊስ ደረጃ የሰው አካል ከሰው ላይ ተወስዷል የሚል ሪፖርት የለንም እኛ። ይህን የሚያክል ወንጀል ተፈጽሞ መቼም ሰው ይሄ ሁሉ ጉዳት ደርሶበት ቤቱ ይቀራል የሚል እምነት የለኝም።
ሞቶም ቢሆንስ
ሞትስ እንዴት ወደ ፖሊስ አይመጣም? አዎ እንዴት ወደ ፖሊስ አይመጣም? ስለዚህ እኔ በእንትን ደረጃ የሚወራው ውሸት ነው። ኢትዮጵያ ውስጥ የሰውን አካል ከሰው አካል ወስዶ ለሌላ አካል የማዋል ወንጀል ኢትዮጵያ ውስጥ እስካሁን ለፖሊስ ሪፖርት አልተደረገም፣ የለም። በዚህ ደረጃ ህብረተሰቡ ግንዛቤ ቢይዝ ነው የሚሻለው። አንዱ ህፃን የተባለው ኩሬ ውስጥ የተገኘው በፖሊስ ምርመራ የመጨረሻው ድምዳሜ የደረስነው አንድም ጭረት ሰውነቱ ላይ አልተገኘም። ሰው ደግሞ ውሃ ውስጥ በህይወት ከገባና ተገሎ ከገባ ምን አይነት ውጤት እንደሚያሳይ ከአስክሬኑ ምርመራ ማወቅ ያሳውቃል።
የአስክሬን ምርመራ ውጤቱ ያሳውቃል።
ይሄንን ከአስክሬን ምርመራ መርማሪዎች ጋር ቆመን አረጋግጠን በሰው እንዳልሆነ አረጋግጠን፣ ነገር ግን በኋላ ቦታው ላይ ሄደን ስናጣራ እዛ አካባቢ ጥበቃ ሰራተኞች አሉ። በየጊዜው ህጻናት እዛ አካባቢ እየመጡ ዋና እንደሚዋኙ በማስረጃ አረጋግጠናል። የግድያው ተገደለ የተባለውም ህፃን በሰው ሳይሆን በዚሁ በዋና ምክንያት እዛ ገብቶ
ግን በመኪና ነው የወሰዱት ነው በባጃጅ ነው?
ውሸት ነው።
እሱም ውሸት ነው።
በእግር ነው የሚሄዱት። ማን ነው የሚወስደው? እዛ ማንም አልወሰደውም። በእግር ከትምህርት ቤት እንደወጡ ሮጠው ነው ወደዛ የሚሄዱት። አንዳንዶቹ ተደብቀው ዘበኞች ሲያገኛቸው እየመለሷቸው በተለያየ መንገድ ብቻ እዛ አካባቢ ሄደው ይሄንን የዋና ተግባር እንደሚፈጽሙ አረጋግጠናል። ስለዚህ ተደብቀው ሄደው እንጂ በተሽከርካሪ ተጭኖ ምናምን ውሸት ነው፣ የውሸት ወሬ ነውና ይሄንን ውሸት አድጎ ህብረተሰብ ውስጥ ጫና እንዲፈጥር ያደረገው ደግሞ social media ው ነው። ስለዚህ social media ውም አንዳንድ ጊዜ ለበጎ ተግባር ብንጠቀምበት ተገቢ ነው የሚመስለኝና እንደ አጠቃላይ ህጻናትን በተመለከተ እስካሁን ድረስ በፖሊስ ደረጃ ተሰረኩ፣ ተወሰደብኝ ብሎ ሪፖርት ያቀረበ አካልም የለም። እንዳልኩ በአፋላጊ በ social media ው ይለቀቃል። ከዛ ተፈልገው ይገኛሉ። የተገኙትን ደግሞ ሄደን ስናናግራቸው ከወንጀል ጋር ምንም ግንኙነት የሌለው እና ከቤተሰብ የእርስ በርስ ግንኙነት ጋር ተያይዞ
ለምን ይመስሎታል ኮሚሽነር፣ ይሄ ነገር ህብረተሰብ ውስጥ እንደዚህ ሽብር ለመንዛት እየተሞከረ ነው የሚል ድምዳሜ ያላቸው አንድ፣ ሁለተኛ ከሆነስ አሁን ወንጀል እየተፈጸመ ነው። እኔ እንደሚታየኝ ህብረተሰቡን ማሸበር፣ የደህንነት ስሜት እንዳይሰማው ማድረግ፣ በስጋት ውስጥ እንዲኖር ማድረግ ራሱን የቻለ በጣም ከባድ ወንጀል ነው፣ አለመረጋጋትን ስለሚፈጥር። ይሄም ራሱ እንደ አንድ ጉዳይ ፖሊስ ስራዬ ብሎ ሊያጣራውና ተጠርጣሪዎቹን መያዝ ያለበት ነገር አልነበር? እሱንም ይዞ ለህብረተሰቡ ማሳወቅ አልነበረበት?
እውነት ነው። መጀመሪያው ጥያቄ ላይ የተወሰነ ነገር ልጨምር። በህፃናቶች ላይ የተባለው ነገር ኮማንደር ግርማ እንደገለጸው እስካሁን የምናውቀው እኛ ይሄን ቁጥር ብቻ ነው። በአንድ ወቅት አንድ ትምህርት ቤት ላይ ህፃናት ጠፉ ተባለና ከፍተኛ ትርምስ ተፈጠረ። እነዛን ልጆች ስማቸውን ካወቅን በኋላ ፈለግን፣ ቤታቸው አገኘናቸው። ትምህርት ቤት መጥተው ነበር፣ አልገቡም፣ ወደ የቤቶቻቸው ሄዱ። በዛን ጊዜ የነበረው ነገር ምንድነው? ድህረ ገጽ ላይ እዚህ ትምህርት ቤት ላይ ተማሪዎች ተሰረቁ ተብሎ ተለቀቀ። ሁለተኛው ከኩላሊት ወይም በሰው አካል ላይ ንቅለ ተከላ ላይ እንደው እኔ ለህብረተሰቡም ለዚህ ሙያተኞችም መናገር የምፈልገው ነገር ህብረተሰቡም ከልጄ ላይ እንዲህ አይነት ነገር ተፈጸመ የሚል ሰው ካለም እባካችሁ በአካል ኑሩና ይሄን ተግባር እንወቀው። ያላጣራ ነው ያላየነው ነገር ካለም እናጣራ። የዚህ ሙያተኞችም እዚህ ቦታ ላይ ሕክምና ሰጥተናል እናውቃለን የሚል ሰው ካለም ይምጣና እናጣራው። ከዚህ ውጭ እንደ ፖሊስ፣ እንደ አዲስ አበባ ፖሊስ፣ እንደ ሌሎችም ፖሊስ በከተማ ደረጃ አብረን እንደምንሰራ ቅድም እንዳልኩት ምንም አይነት ወንጀል በዚህ አካባቢ ላይ የለም። ዋናው ምክንያት ቅድም እንዳልኩት ስጋቱ አንድ ጊዜ ስለተነሳ ሊሆን ይችላል የሚል ነገር መቀበሉ ስላለ ከህፃናት ላይ አካላቸው እየተነሳ ይሸጣል፣ ሌላ ሰው ይተላለፋል የሚል ነገር ተደጋጋሚ ተወርቷል። ሂዶ ሂዶ ግን መሰረት ያለው አለመሆኑ ነው የተረጋገጠው ማለት ነው። እንዲህ ብሎ ማውራት በራሱ ወንጀል አይደለም ወይ የሚለው ነገር እውነት ነው፣ ወንጀል ነው። ህብረተሰብ እንዳይረጋጋ ማድረግ ራሱን ችሎ ወንጀል ነው። ከዚህ በኋላ ማን ነው ያለው? በፕሬስ ውጤቶችም የሚቀርብ ካለ ምንጩ ማን ነው የሚል ጥያቄ ወደ መነጋገር ወደ መምጣት መሄድ ያስፈልጋል። ከዛ በላይ ሊያስጠይቅ የሚችል ነገር ከሆነም ደግሞ በአገሪቱ ሕግ መሰረት መጠየቅም ያስፈልጋል። የድህረ ገጾችና የሌሎች ይህን ሪፖርት የሚለቁ አካላት በሙሉ ቢችሉ የሀገራችን ሰላም ማረጋገጥ አስተዋጽኦ ቢደረግ፣ ይህን ዜና ርዕስ አድርጎ ለቆ የሚገኝ ጥቅም ካለም ከሀገር ጥቅም የሚበልጥ ነገር ስለሌለ ቢቀር፣ እንደ ነውር ቢታይ፣ ነገር ግን ደግሞ ከህብረተሰብ በላይ ስለማይሆን፣ ከህዝብ በላይ ስለማይሆን፣ ከአገር ሰላምና ደህንነት ስለማይበልጥ በእነዚህ አካላት ላይም እንደ ወንጀል ተቆጥሮ የሚያስጠይቅናቸው ነገር በህግ አግባብ መጠየቅ አለበት የሚለው ነገር እኔም እስማማለሁ፣ እውነት ነው። ግን ወደዚህ ከመድረሳችን በፊት በፍላጎት ሁላችንም ለሀገራችን ማድረግ ያለብን ነገር ማድረግ ያስፈልገናል። ፖሊስ ይሄን አላደረገም፣ የሚመለከተው የጸጥታ አካል አላደረገም ከማለት ይልቅ እኔ ለራሴ ምንድነው ያደረግኩት ተብሎም ከሆነ ምን አጣራል? ዜና አድርገን ከመልቀቃችን ይልቅ ይባላል እንኳን አይደለም የሚባለው፣ ተደርጓል ተብሎ ነው ሪፖርቱ የሚተላለፈው ወይም page የሚደረገው ማለት ነው። ስለዚህ እዚህ አካባቢ ያለው ነገር አገር እንዳይረጋጋ የሚያደርግ ስለሆነ ለብዙ ውጤት ምክንያት ነው። አገር ሰላም አይደለም ከተባለ፣ ከተማ ሰላም አይደለም ከተባለ ማህበራዊ ህይወታችን እኮ በተረጋጋ መንገድ አይቀጥልም። ተራ ነገር በገበያ ላይ ውድነት ይመጣል፣ ይጨምራል። አንዳንድ ነጋዴዎች አሁን ምንድነው የሚያደርጉት? የሆነ ነገር ኮሽ አለ፣ ነገ ከነገ ወዲያ ወይ መንገድ ይዘጋል ወይ ደግሞ የሚያከፋፈለው ተቋም ሊይዝብን ይችላል ተብሎ ሂዶ ሂዶ ህብረተሰቡ ላይ አደጋ ይደርሳል፣ የኑሮ ውድነት ይመጣል። ስለዚህ ይሄን ነገር በግምት መታየት አለበት። ነገር ግን እንዳልከው እንደ ወንጀል መቆጠር አለበት፣ እንደ ስጋት መቆጠር አለበት የሚል አስተሳሰብ ነው ያለኝ።
ብዙ ሰው ፖሊስ ራሱ የስነ ምግባር ጉድለት አለበት ብሎ ይወቅሳል። በተለይ የሚፈጸሙ ወንጀሎች ውስጥ የፖሊስ ተባባሪነት እናያለን ነው የሚለው። ፖሊስ ራሱ በወንጀል ተግባር ውስጥ እየተሰማራ፣ በስርቆት ውስጥ የሚሰርቁትን ሰዎች እያወቀ ዝም እያለ፣ የሚነጥቁትን ሰዎች እያወቀ ዝም እያለ፣ እንግዲህ ፖሊስ የወል ስም ነው፣ ይቅርታ፣ አንድ ሁለት አባላት የፈጸሙት ነገር በስመ ፖሊስ ሁሉም ፖሊስ ላይ ስለሆነ ነው፣ የተቋም ስም አብሮ ስለሚመጣ ነው። ይሄ ነው ፖሊስ ላይ ትልቁ ጉዳቱ አንደኛው። እና እነዚህ ጉዳዮች በስፋት ይነሳሉ። ወንጀል ሲፈጸም እያየ እንዳላየ ሆኖ እያለፈ፣ ምርመራ እንዲያጣራ ሰው ጥያቄ ሲያቀርብ በጎን በኩል ከወንጀለኞቹ ጋር እየተመሳጠረ እነሱ እንዲያመልጡ ኦፕሬሽንም ሊደረግ ሲል እየነገረ እያስመለጠ፣ ፖሊስ በራሱ እስከ ዝርፊያ ውስጥም ድረስ እየገባ በከተማው ሰላምና አለመረጋጋት ላይ ይህንን ኃላፊነት እንዲወጣ ኃላፊነት የተሰጠው አካል እንደገና ተመልሶ ባልተገባ ነገር ውስጥ እየተገኘ ለዚህ ሰላምና አለመረጋጋት ለህብረተሰቡ ስጋት ምክንያት እየሆነ ነው የሚል ቅሬታ የሚያነሱ የህብረተሰቡ ክፍሎች አሉ።
እውነት ነው። ማለት እንደ ተቋምና እንደ ግለሰብ ግን ለያይተን ማየት ያስፈልገናል። እንደ አዲስ አበባ ፖሊስ ተቋም ዋናው ዓላማችን ወንጀል መከላከል ተግባር ነው።
ወንጀል እንዳይፈጸም አስቀድሞ ፖሊስ መተንበይ አለበት። እሱን የሚያስወግድበት የሚከላከልበት መንገድ እቅድ ማዘጋጀት አለበት። ከሚመለከተው ጋር መነጋገር አለበት። ስለዚህ በዚህ ጉዳይ ላይ ጠንካራ ሆኖ ተገቢ ስራ መስራት አለበት። እንደ ተቋም ይሄን እየሰራ ነው ያለው። የአዲስ አበባ ፖሊስ በነገራችን ላይ በየጊዜው በመንግስትም በህዝባችንም ትልልቅ የሚባሉ ምስጋናዎችን አግኝተዋል። ጠቅላይ ሚኒስትራችን እንኳ ሳይቀሩ በአንድ ፕሮግራም ላይ ራስ ተገኝተው ፌዴራል ፖሊስም እኛም ባለንበት ለጸጥታ ኃይሉ ምስጋና ሰጥተዋል። ህዝባችንም የተቋማት የሃይማኖት ተቋማትም በየጊዜው አመስግነውን አልፈዋል። ህብረተሰባችንም በየአካባቢው አመስግኖናል። ፖሊስ ከሌለ ሰላም አይኖርም የሚል የከበረ ስም እንዳለን ምንም ጥርጥር የለውም። ነገር ግን ደግሞ በግለሰብ ላይ ይሄ ወንጀል አይፈጸምም፣ እንደ ፖሊስ አይፈጸምም የሚል ነገር ምንም ጥርጥር የለንም። ግለሰቦችን ፈጽመው ተቀጥተዋል።
ማለት የፖሊስ አባላት በጥፋት ውስጥ ተገኝተው
ግለሰብ የፖሊስ አባሎች እንደ ሰው እኮ ነው ሰው ግለሰብ የሚሳሳተው።
እኮ የፖሊስ አባላት ነው የምንላቸው።
እውነት ነው። ግለሰብ እንደ ግለሰብ እኮ ሊሳሳት ይችላል። የባህሪ ችግር ሊያመጣ ይችላል። በዚህ ምክንያት አዲስ አበባ ፖሊስ በየጊዜው ይገመግማል፣ በየጊዜው ያርማል። ሰራዊቱ ወደ ችግር እንዳይፈጠር ወደዚህ ወደ ህዝባዊ ወደ አልሆኑ ተግባራቶች እንዳይመጣ የሚገነባበት የሰራዊት ስልጠናዎች አሉት፣ መደበኛ ስልጠናዎች አሉት፣ ግምገማ አሰራሮች አሉት። ይህንን በማድረግ እንደውም ቅጣትና የማስተካከያ እርምጃ ከማንም በላይ በ military ይበልጣል። በዚህ መሰረት እስካሁን በዚህ የ8 ወር ስራ አፈጻጸማችን 31 አመራሮች እና አባሎች ከማዕረግ እድገታቸው ዝቅ እንዲሉ ተደርገዋል። እንዲቆዩ በተባላችሁት መንገድ አልደረሳችሁም። Not ወንጀል መፈጸም አይደለም፣ ተቋሙ እንደሚፈልገው መስራት ማከናወን አልተቻላችሁም ተብሎ ማለት ነው፣
የአቅም ድክመት አለባችሁ ነው
አለባችሁ ተብሎ ማለት ነው። ወደ 269 አመራርና አባሎች ገንዘብ ተቀጥተዋል። 19 አባላት ደግሞ ጠቅላላ ከፖሊስ ተባረዋል።
የታሰሩ ሲሉ
ታስረው ነው የሚባረሩት፣ ይታሰራሉ። አስተዳደራዊ ነገር አለ። የእኛ ደግሞ ልዩ የሚያደርገው ነገር በወንጀል ይከሰሳል። ፍርድ ቤት እንኳ አከራካሪ ነገር ሆኖ ቢጠብቀው ተቋሙ አያስቀጥልም። በራሱ አሰራር የራሱ የሚተዳደርበት ደንብ አለ። ያባረራል፣ ያግዳል። ወይ ሙሉ በሙሉ ከወንጀሉ ነፃ ነህ፣ ምንም አልሰራህም፣ የተጠረጠርክበት ነገር በቂ አይደለም ብሎ ፍርድ ቤት ወደ መደበኛ ስራው ካልመለሰው በቀር። ስለዚህ እንደ ግለሰብ አዲስ አበባ ፖሊስ ምንም ስህተት የሚፈጽም አባል የለንም የሚል ነገር።
እንደው ምሳሌ የሚሆን ነገር አሉት ኮሚሽነር? ማለት ምናልባት በጥፋት ውስጥ ተገኝተው ከዚህ ቀደም ድሮ በማቀው ነገር በጦር መሳሪያ ጭምር ዘረፋ የሚፈጽሙ ፖሊስ ጥበቃ እንዲያደርጉበት የሰጣቸውን ጦር መሳሪያ ለዝርፊያ የሚያውሉ የፖሊስ አባላትም ተገኝተው ታስረው ፍርድ እንደተፈረደባቸው አውቃለሁ። አሁን ምናልባት በዛ መጠን ከፍ ላይል ቢችልም ነገር ግን ከወንጀለኞች ጋር ተባብረው የሌባ ተቀባይ ሆነው ወይም ደግሞ ወንጀለኞችን ለማስመለጥ ሙከራ አድርገው ወይም ደግሞ የፖሊስን ሚስጥርና መረጃዎች የኦፕሬሽን መረጃዎች ለወንጀለኞች ሰጥተው የተደረሰባቸውና የተቀጡ ካሉ ቢነግሩኝ ደስ ይለኛል።
ያው ምንድነው የተሻለ የሚሆነው የአዲስ አበባ ፖሊስ በአባሎቹ ላይ የሚያርምበት መንገድና የአዲስ አበባ ፖሊስ የሚተዳደርበት ደንብ ማየቱ ሁሉም አይነት ጥፋቶች የሚያስቀጡ መሆኑን የሚያሳይ ነገር ሊሆን ይችላል። Of course እንዳልከው ይችኛዋ ብሎ ማንሳት ይቻላል። በግለሰብ ላይ አንድ ሰው በሙያው ላይ አልታመነም ቢባል ሁሉን እሱን ሊገልጽ አይችልም።
አዎ፣
አንድ ሰው መሳሪያውን ጣለ ቢባል ሁሉም ሰው እሱን ሊገልጸው አይችልም።
በግለሰብ ደረጃ ነው የምናወራው።
አዎ በግለሰብ ደረጃ። ነገር ግን ምንድነው ግለሰብም ቢሆን በአዲስ አበባ ፖሊስ የተከለከሉ ስራውን በሚሰራበት ጊዜ የተከለከሉ መንግስትና ህዝብን የሚያቃርን፣ የህዝብን ክብር የሚነኩ፣ የህዝብን ጥቅም የሚነኩ፣ የፖሊስን ስብዕና የሚያጓድል ጥፋቶች ፈጽሞ መገኘት ወንጀልም ናቸው። በአዲስ አበባ ፖሊስ መተዳደሪያ ደንብ መሰረት እንደ ፖሊስነትም አያስቀጥሉም ተብሎ የተቀመጡ ነገሮች ጥፋቶች በሙሉ በአመራርም በአባላትም ይፈጸማሉ። ስለዚህ ቅድም ያልኳቸው ቁጥሮች በተለያየ ምሳሌ ያላቸው ቢሆንም የአፈጻጸም ብቃት ተቋሙ እንደፈለኩት እንኳን አልፈጸምላችሁልኝም፣ ከአንድ በላይ ሁለተኛ ሄዳችሁ አጥፍታችኋል፣ አሁንም ትናንት አርሜያለሁ ዛሬም ደግማችሁታል ብሎ ካመነ አዲስ አበባ ፖሊስ ከእድገትም ቅጣትም ሊያመጣ ይችላል ማለት ነው። ስለዚህ በዚህ መንገድ ቢታይ የግንባታ መንገዳችን ቢታይ ነው እንጂ ግለሰቦች ከሌሄን አድርጎ ነበር የሚለው ነገር ለህብረተሰብ አስተማሪም ጠቃሚም ይሆናል ብዬ አላስብም።
በእርግጥ የፖሊስ እንትን በጣም ጠንከር ያለ መሆኑን አውቃለሁ።
ዩኒፎርሙን ለብሶ እንኳን ባልተገባው ቦታ ከተገኘ የዲሲፕሊን ጥሰት ስለሆነ በሱ መጠን እንኳን እርምጃ ይወሰዳል እና እንደሌላው የመንግስት ተቋምና ሰራተኞች የሚሰራው ነገር እያንዳንዱ ነገር ከዲሲፕሊን እና ከህብረተሰብ ጥቅም አንጻር ስለሆነ የሚታየው ትንሽ ጠንከር ያለ ህግ እንዳለው አውቃለሁ። ግን ይህንንም ቢሆን ተላልፈው ጥፋት የፈጸሙ ሰዎች መኖራቸውና እነሱ ደግሞ መያዛቸው ነው ዋናው ቁም ነገር። ግን ህብረተሰቡ በሚያስበው መጠን ነው ወይ የፖሊስ አባላት በወንጀል ተግባር ውስጥ ያሉት? ይሄ የስም ጉዳይ ላይም የእምነት ጉዳይ ላይም ችግር ስለሚያመጣ ነው። ረዳት ኮሚሽነር።
እውነት ነው። ያው እኛ ከህብረተሰባችን የተደበቀ ስራም ተግባርም የለንም። ግን ምንድነው መታየት ያለበት፣ ፖሊስ ዩኒፎርም የለበሰ ሰው ሁሉ ፖሊስ ተብሎ ነው የሚስተናገደው። ነገር ግን ደግሞ አንድ ፖሊስ ስላጠፋ የአዲስ አበባ ፖሊስ አባል እከሌ የሚባል አጠፋ እንጂ አዲስ አበባ ፖሊስ እንዳለ ጥፋት ውስጥ ተገኘ ማለት አይደለም። እንደዚህ ከሆነ ቅድም እንዳልኩት ነው፣ የምንለፋባቸው የሰራናቸው ስራዎች ሁሉም እንደሌሉ ነው የሚቆጠሩ። ስለዚህ የሚያምነው የሚያዘው ይጠብቀኛል የሚለው ተቋም አይኖርም ማለት ነው። በዚህ ማስላትም አይቻልም። አዲስ አበባ ላይ የምታያቸው ተቋማት ማታ ላይ ለፖሊስ ተሰጥተው ነው የሚያድሩት። የመንግስት ባለስልጣናትም ራሱ ፖሊስ ከጀርባዬ አለ ብሎ ነፃነት ነው የሚሰማው። ባለሀብትም ተመሳሳይ ነው። የእምነት ተቋማቶቻችን ከህብረተሰቡ ከኛ በላይ ከህይወቴ በላይ ብሎ የሚያስባቸው ተቋማት ለፖሊስ ተሰጥተው ነው የሚያድሩት። ስለዚህ እንደ ተቋም በሚታይበት ጊዜ ይህን ስራ የሚሰራ አካል ስለሆነ ግለሰብ ያጠፋው ጥፋት አዲስ አበባ ፖሊስ አጠፋ አይደለም፣ ተቋሙ አጠፋ አይደለም የሚባለው። ነገር ግን ደግሞ ቅድም ባልኩት አካሄድ ግለሰብ ቢያጠፋም የአዲስ አበባ ፖሊስ የሚደራደር መንገድ የለውም። አሁንም ላነሳ የምፈልገው ነገር ህብረተሰቡ የሚያያቸው የሚታዘባቸው ጥፋቶች ካሉ በስልክም ደውሎ በአካልም ተገኝቶ በፖስታም ያው የታወቀ የፖስታ ቁጥር አለን፣ በፖስታ አድርጎም እንደተለመደው ሊያደርሰን ይችላል። አዲስ አበባ ፖሊስ በዜጎች ላይ የሚያጣራውን ወንጀል በአባሎች ላይ የሚያጣራል። አጣርቶ ማረሚያ ቤት ውስጥ ገብተዋል፣ በፍርድ ቤት ተቀጥተው ተባረዋል፣ ተቋሙም አግዷቸዋል። ስለዚህ ማንሳት እንፈልገው በዚህ ልክ ቢታይ ነው ጠቃሚ የሚሆነው የሚል ነገር ለማንሳት።
ተመልካቾቻችን ውይይታችን በዚህ አልተጠናቀቀም። ክፍል ሁለት ውይይታችን ይቀጥላል። በአዲስ አበባ ከተማ በሚፈጸሙ ወንጀሎች እንዲሁም በፖሊስ የወንጀል መከላከልና ምርመራ እንቅስቃሴዎች ላይ የምናደርገው ውይይትን በሚቀጥለው ሳምንት ክፍል ሁለት የመጨረሻውን ክፍል ይዘንላችሁ እንቀርባለን። እስከዛው ሁላችሁም በያላችሁበት ሰላም ትሆኑ ዘንድ ምኞታችን ነው።